የዞኑ የባህል ባንድ ፈረጃት የሙዚቃና የኪነ ጥበብ ባንድ እዚህ ጣዕመ ዜማዎችንና የተለያዩ ትርኢቶችን ለማሳየት ታድመዋል። በየድንኳኖቹ ውስጥ ስንመለከት እንደቆየ ነው የተለያዩ ቁሳዊና ባህላዊ ማንነቶችን የሚገልጹ፣ የስልጤ ማህበረሰብን ማንነት የሚገልጹ ቁሶች ለእይታ ቀርበዋል። አሁን ወደ ስቴዲየሙ የተለያዩ የመንግስት የስራ ኃላፊዎች እየገቡ ነው። የሪባን መቁረጥ ስነ ስርዓት ከተካሄደ በኋላ ያለውን የሲምፖዚየሙን በይፋ ይከፈታል። ከዛ ንግግሮች ይኖራሉ። ያንንም ወደ በኋላ ላይ ወደ እናንተ ነው የምናደርሰው። አሁን በቀጥታ ወደ ሪባን ቆረጣ ስነ ስርዓቱ ነው የምወስዳችሁ።
አርጎ አርጎ።
ይክረምቡያን በሰሪ እንዴት ባሳ እንዴት ባሳ።
በዚህ በኩል ስጋ፣ በዚህ በኩል ሌላ
ይክረምቡያን በሰሪ እንዴት ባሳ እንዴት ባሳ።
ይሄ ጥዋ ይባላል። ጥዋ ይባላል በሻሜ በአማርኛ። ይሄ የሻሜ ጥዋ ይባላል። በድሮ ጊዜ የገብስ ሻሜታ ተሰርቶ በሰርግ ጊዜና በአራሽ ጊዜ የገብስ ሻሜታ ተሰርቶ ይጠጣ ነበር። ይሄ የወተት ጥዋ፣ ወተት የድሮ አባታችን ነው የሚጠጣው። ይሄ የትኩስ ወተት ነው። ይሄ በሙሉ የትኩስ ወተት። ይሄ ደግሞ ክትፎና አይቤ የሚበላ ነው። አይቤ፣ አይቤ፣ የቀንድ ማንካ ይባላል። የቀንድ ማንካ፣ ይሄ የቀንድ ማንካ። ይሄ መቅለጫው ይባላል። ወተት የሚታለብበት መቅለጫው። ይሄ ደግሞ ድሮ ሲኒ በነበረ ጊዜ ቆሬ፣ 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 ይሄ ቆሬ፣ ቆሬ ነው። ይሄ ቡና መቅያ ማጠባ ነው። መቅያ ማጠባ። ይሄ ለሀገር ጸሎት የሚደረግ።
እሺ፣ አሁን ያው እንዳይሙት በድሮ ወቅት የኛይ አቦች የጠቀሙ ይናረይሙት እንታይ ሽሬ ሊያጠልቁ ወይም ማሹን ሊያጠልቁ ይጠቀሙ ያን ላይ ዳነጊ ሶስት ሊያጠልቁ። እሺ፣ ያው በድሮ ጊዜ አባቶቻችን በተለያዩ ጊዜ የሚጠቀሙባቸው የተለያዩ ናቸው። ይሄ እህል ማበጠሪያ ነው። ዋናውን ስንዴ ወይም ማሽላ የሚበጠርበት ላይዳ ነው የሚባለው በስልጥኛ ወይም ሶስና። እችኛዋ ደግሞ ጦር ናት። የተለያዩ የጦር አይነቶች አሉ። ድሮ አባቶቻችን ጀግኖች ናቸው። ዳር ድንበር የሚጠብቁት የተለያዩ ነገሮች የሚያደርጉት በእነዚህ እንትኖች ናቸው፣ ባህላዊ መሳሪያዎች። እችኛዋ ስስባ ነው የምትባለው። ያው ቀጠን ያለች ወደ ውስጥ የምትጠልቅ ብረት ነገር አላት። ይሄ ጁንፋ የሚባል እንትን አላት። ሌላው ደግሞ ይሄ ጨልጨሌ ነው የሚባለው በስልጥኛ። ይሄኛው ሻታ ነው። ይሄኛው ደግሞ ቀለጥ ይሉያል። እነዚህ የባህል የወንድ እቃዎች ናቸው። ሌሎች ይሄ ስልጤ ያው ቡና ዱዓ የሚያደርግበት ጀባሴ ቡና የሚፈላበት ሶስት እንትን ያለው ነው። እችኛዋ ቡና የሚጠጣባት ቆሬ ትባላለች። ይሄኛው ሲቲዬ ይባላል። የወተት እቃ ነው። ይሄ አከምባሎ ይባላል። አከምባሎ ማለት ምግብ የሚቀመጥበት ቂጣ ምናምን ተሸፋፍኖ ማለት ነው። አጠቃሙ እችኛዋ ደግሞ ለፈተች ነው። በርጩማ ይሎታል። ሸሽ ብዙ ጊዜ በተመቸ
አልቾ አልቾ
የመጠቃቀሚያ እቃዎች ናቸው። ይሄ ጥንታዊ አልጋቸው ነው። ፊታውራሪ አበጋዝ ረዲ ለስልጤ ማንነት ትግል ያደረጉት ይሄ ጦራቸው ነው። ይሄ የምታዩት ለጦርነት የሚሄዱበት መሳሪያቸው ነው። ቀለብ ይዘው ለጦርነት ሲጓዙ የሚሄዱበት ነው። ይሄ ቡልኮ ይባላል። በጣም የሚገርማችሁ ነገር በዚህ ረዲ አምድ ነው። አበጋዝ ረዲ አምድ ነው። አንዱ የስልጤ ታጋይ አለ የሚባለው ታጋይ ነው። ከነ ኦርሞራ የሚመደበው ታጋይ ነው አንዱ ማለት ነው። ሌላ ደግሞ እዚህ የምታዩት በጣም በርካታ የምታዩት አለ። በጣም በርካታ ማስዋብ የምንችለው ነገር አለ፣ ማየት ይቻላል።
እሺ፣ ሂዱ፣ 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 በኋላ ነው።
ታችን አሁንም እንደቀጠለ ነው። ከወራቤ ከተማ 15ኛው የስልጤ ባህል ታሪክና ቋንቋ ሲምፖዚየም እየተካሄደ ነው የሚገኘው። ዞኑ የማንነት ጥያቄውም የተመለሰበት 21ኛ ዓመትም በዛው አብሮ እየተከበረ ነው የሚገኘው። ቀደም ሲል የሲምፖዚየሙ መከፈት በይፋ ተጀምሯል። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል አፈ ጉባኤ ክብርት ወይዘሮ ፋጤ ሰርሞሎ አማካኝነት ኤግዚቢሽኑ ተከፍቶ ጉብኝት እየተካሄደ ነው የሚገኘው። አሁን ከዞኑ አንድ የስራ ኃላፊን እዚህ ጋብዣለሁ። ከእሳቸው ጋር ቆይታ አደርጋለሁ። ስሞትን ያስተዋውቁን።
አመሰግናለሁ። ቀድሩ አብደላ እባላለሁኝ። የስልጤ ዞን የመንግስት ዋና ተጠሪ ነኝ።
አመሰግናለሁኝ። እንግዲህ ይሄ የታሪክ የቋንቋና የባህል ሲምፖዚየም የስልጤን ባህል ማንነት፣ አጠቃላይ ባህላዊና ቁሳዊ ጉዳዮችን በማስተዋወቅ ያለው ፋይዳ እንዴት ይገልጹታል?
ያው እንደሚታወቀው ከዛሬ 21 ዓመት በፊት ለ10 ዓመት በተደረገ ትግል የስልጤ ራሱን በራሱ የማስተዳደርና ባህሉን በነሱ መስዋዕትነት በነሱ እንትን የተከበረ የተገኘ ማንነት ነው። So ይሄንን ለ generation ማቀበል አለብን። ለ generation እንትን መከተል አለበት። ወጣቱ ትውልድም ዝም ብሎ የተገኘ ማንነት አይደለም። ከመጤ ባህል ራሱን እየጠበቀ የራሱን ቋንቋ፣ ባህሉን፣ ወጉን ማሳደግ አለበት ብለን ነው በየአመቱ። እንደሚታወቀው ቅድም አንተ እንደገለጽከውም በክብርት አፈ ጉባኤው አማካኝነት ጉብኝት ተደርጎ ነው የተካሄደውና አጠቃላይ ሁሉም መዋቅሮች በየአካባቢያቸው አካባቢያዊ የሚመስሉ አጠቃላይ ደግሞ ስልጤያዊ የሚመስሉ ጉዳዮችን ይዘው የቀረቡበትና ታዳሚውን በዚህ ልክ በደንብ እያየና እየጎበኘ ያለበት ሂደት ነው ያለው።
ትላንትና በነበረው ስነ ስርዓት እንግዲህ የኤፍኤም ሬዲዮ ጣቢያ መርቆ ተከፍቷል። ይሄ የሬዲዮ ጣቢያ የስልጤን ባህል፣ ቋንቋ፣ ታሪክ ከማስተዋወቅ አንጻር ሊኖረው የሚችለውን ፋይዳ እርስዎ እንዴት ይገልጹታል?
እንግዲህ ያው የሚዲያ ለአንድ ሀገር ምን እንደሆነ ሁሉም ሰው ያውቀዋል። የሚዲያ ዋና ዓላማውም መንግስትን ከህዝብ፣ ህዝብን ከመንግስት ከማቀራረብ ባሻገርም በህዝቡ ውስጥ ያሉ የልማት የመልካም አስተዳደር ችግሮችን ለመንግስት የምናሰማበት፣ የመንግስትንም የተለያዩ direction ኦችንና እንትኖችን የምንሄድበት፣ ያው አራተኛው መንግስት እንደሚባል ይታወቃል። የስልጤ ሬዲዮ ጥያቄም ልክ የስልጤ ማንነት እንትን ከተገኘ ጀምሮ፣ ከተረጋገጠ ጀምሮ ሲጠየቅ የነበረ ጥያቄ ነው። በዚህ አመት እውን ሆኗል። በዚህ ረገድ ላይ በርካታ ዋጋ የከፈሉ አሉ። ዝም ብሎ አይደለም። አሁንም ይሄም የሬዲዮ የማግኘት ፕሮግራሙም የተገኘው እዚህ ላይ ፋናን እጅግ በጣም አድርጌ ማመሰገን እፈልጋለሁኝ። ምክንያቱም ቀን ማታ ብለው ለዚህ ቀን ለማድረስ ሰፊ commitment ሲከፍሉ ነው የነበረው። የዞኑ መስተዳድር፣ ወራቤ ዩኒቨርሲቲ፣ በአጠቃላይ በዚህ ዘርፍ ላይ ሲሳተፉ የነበሩ በርካታ አካላት ምስጋና ማቅረብ እንፈልጋለን። አሁን የስልጤ ህዝብ የራሱን ድምጽ፣ ባህሉን፣ ቋንቋውን የበለጠ የሚያጠነክርበት፣ የበለጠ የሚያሳድግበት፣ እንግዲህ የአንድ ቋንቋ በተናጋሪው እንትን ነው የሚወሰነውና ቋንቋው እንዳይሞት፣ ቋንቋው እንዲያድግ፣ ባህሉ እንዲያድግ ሰፊ አስተዋጽኦ ያለው ነው። ብቻም ሳይሆን ህዝቡ የህዝቡ ድምጽ ይሆናል ብለን ነው የምንጠብቀው። ህዝቡ ያለውን ቅሬታውን ያለውን ስሜቱን ለመንግስት የሚያቀርብበት፣ መንግስትም የዞኑ መንግስትም ያሉ የልማት የመልካም አስተዳደር ተግባራትን እናሳልጥበታለን ብሎ እየሄደ ያለ ሚዲያ ከመሆኑ ጋር ተያይዞ በዚህ አጋጣሚ ለመላው የስልጤ ማህበረሰብ እንኳን ደስ ያላችሁ፣ እንኳን አብሮ ደስ ያለን ለማለት እፈልጋለሁ።
እንግዲህ በርካታ ወጣቶች እያየሁ ነው። ይሄ ሲምፖዚየም እነኚህ ወጣቶች ታሪካቸውን፣ ባህላቸውን እንዲያውቁ የሚረዳ ሲምፖዚየም ነው። እናንተም ደግሞ እንደ ዞን የስራ ኃላፊ ይሄ ወጣት ወደ አልባሌ ቦታ እንዳይውል፣ ባህሉን እንዲያከብር ከዚህ በኋላም ምን መሰራት አለበት ይላሉ? በመጤ ባህሎች ነባር ባህሉ እንዳይበረዝም።
መልካም፣ ያው እንደሚታወቀው በ globalization ዓለም ላይ ነው ያለነው። እንግዲህ culture ከአንዱ ከአንዱ ይወራረሳል። በተለይ አሁን በርካታ ኢትዮጵያ ውስጥ ያሉ culture ኦች ማለት እንችላለን acculturate እየሆኑ እየሄዱ ያሉበት እንትን አለ። የምዕራባውያን ወረርሽኝ አለ በዚህ ሂደት ላይ። ስለዚህ በዚህ ሂደት ላይ ምንድነው አሁን ከዘመናዊ እንትኖቹ ጋር ሊሄዱ የሚችሉ culture ኦች ማስወገድ ያሉብን ምንድን ነው ተብሎ ወጣቱ ለይቶ አውቆ፣ ዋናው ማወቅ ስለሚቀድም ማለት ነው። ምንድነው የስልጤ ባህል? ምን ሲጠቀምበት ነበረ? ምን ሲያከናውንበት ነበረ? ባህል ሁለንተናዊ ማንነትን፣ የአንድ ብሔርን ሁለንተናዊ ማንነትን የሚገልጽ ነገር ስለሆነ ማለት ነው። ስለ culture ስናወራ ጥልቅ ነው። በውስጡ በርካታ ነገሮች አሉ ማለት ነው። በርካታ ነገሮች አሉ። ስለዚህ ከነዛ ውስጥ ምንድነው አሁን ካለው globalization፣ አሁን ካለው modern እንትን ጋር ሊሄድ የሚችለውና አብሮ መሄድ ያለበት፣ ከዚህ ቀደም የነበሩ ደግሞ backward የነበሩ ደግሞ ማስወገድ ያሉብን ነገሮች ምንድን ናቸው የሚለውን ነገር ለወጣቱ በአመት አንዴ አይደለም፣ በየጊዜው በየጊዜው በትምህርት ቤቶች አማካኝነት ውድድር እየተካሄደ የሚካሄድበት፣ በባህልና ቋንቋ እንትኖቹን የሀገር የሽምግልና ስርዓትን በህግ አጽድቀናል። የዚህ የስልጤ ባህላዊ ሽምግልና ስርዓትን በህግ ጭምር ያጸደቅንበት ሂደት ነው ያለውና ስለዚህ በየጊዜው በትምህርት ቤቶች፣ ቅድም ባልኩ በመስጊዶች፣ በሁሉም በእምነት ተቋማት ባህላችንን ይዘን መቆየት እንዳለብን ትምህርት እየተሰጠ ነው ያለው። በአመት አንዴ ደግሞ ሁሉም ወጣት በዚህ መልክ እየወጣ አንዱ ከአንዱ ልምድ የሚወስድበት፣ የቆዩ ባህሎቻችንን አሁን ማያውቋቸው፣ አሁን ያለው ጀነሬሽን ማያውቋቸው ባህሎችን እንዲያውቋቸው በማድረግ ላይ እንደዚህ አይነቱ ኮንሰርትና እንደዚህ አይነቱ የበዓል ማክበር ሰፊ ሚና ያለውና የባህል መወራረስ የሚወስድም ነው። አጠቃላይ ይሄ ባህል ራሱ ለኢትዮጵያ ስልጤ ማን ነው፣ የስልጤን ማንነት፣ የስልጤን ባህል የሚያስተዋውቅ ከመሆኑ ጋር ተያይዞ እዚህ ኢነር ዞን ውስጥ ካለው ሰው ባለፈ በአጠቃላይ አሁን ይህን ሚዲያ ለሚከታተሉ፣ በአጠቃላይ በዓለማችን ለሚገኘው ሕዝብ በአጠቃላይ ስልጤ ማን ነው የሚለውን ነገር ቁልጭ አድርጎ የማሳየት ላይ ጉልህ ሚና አለው የሚል መልእክት ማስተላለፍ ነው።
አመሰግናለሁ።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ አሁንም ስርጭታችን እንደቀጠለ ነው። እንግዲህ ክብርት የደቡብ ብሔር ብሔረሰቦችና ሕዝቦች ክልል አፈ ጉባኤ ወይዘሮ ፋጤ ሰርቤሎ ቦታቸውን ይዘዋል። ከዚህ በኋላ የተለያዩ መልእክቶች የሚተላለፉ ነው የሚሆነው። ፋና ብሮድካስቲንግ ኮርፖሬትም ይህንኑ መልእክት ከቦታው እየተከታተለ ወደ እናንተ የሚያደርስ ነው የሚሆነው። አብራችሁን እንድትሆኑ በአክብሮት ጋብዛለሁ።
ገራ ትሎም ግስ ባል እንደ ድበሉ።
ፈያና የወል አኩ ያቴ ወለነይ ማኒ ናራ የደወሰ ማኒ ዋን ያሩሺናኔ ዋና እሳ ይገብናን።
የሁን አሽለንህ እንዴ?
እሄተያ ቲወልኩሙይ።
ምን መካ ምን መጣ?
ሆሽተ አዴ ወጅቸ ተሼነን ቡኛ ታዋቄነም ጂንጎ ኡቱም ወጣን አውልም መጣ ብልጄጅ ግነ ይሄ ተሱር ጫምሶ ስርጎታት ስርጎተ ዱመክ ኤንዘ አትማረረ ተጎበላን ጫምሶን ሀዶሽተ አውልች አላም ፍርባል ወንጨረ ዘራያወ አውለኛም አውለ።
የተከበራችሁ ተመልካቾቻችን፣ ተመልሰን መጥተናል። አሁንም አንድ እንግዳ ይዘንም ነው የተገኘነው። የዞኑ ባህልና ቱሪዝም መምሪያ ኃላፊ አቶ ሸምሱ ሀጂ ኑሪ እዚህ አጠገቡ ይገኛሉ። አቶ ሸምሱ፣ እንኳን አደረሰዎት።
እንኳን አብሮ አደረሰን።
እንግዲህ ዘንድሮ ለ15ኛ ጊዜ ነው የሚከበረው ይሄ በዓል። በባለፉት 15 ዓመታት ዘንድሮ እስኪደርስ ድረስ የነበረው ሂደት፣ የስልጤን ባህል፣ ቋንቋ፣ ታሪክ ከማስተዋወቅ አንጻር የነበረው ፋይዳ እንዴት ይገልጹታል? ያው እርስዎ በቀጥታ ቱሪዝሙንም ስለሚመሩ።
ይሄ በዓል መከበር ከጀመረበት ጊዜ ጀምሮ የስልጤን ብሔረሰብ ባህል፣ ታሪክና ቋንቋ በማስተዋወቅ ረገድ ከፍተኛ ሚና እየተጫወተ መጥቷል። የስልጤ ዞን አስተዳደር ራሱን በራሱ ማስተዳደር ከጀመረበት ጊዜ ጀምሮ ለ15 ዙሮች ይሄ በዓል እየተከበረ መጥቷል። ይሄ በዓል በመከበሩ ምክንያት የስልጤ ብሔረሰብ ባህላዊ አለባበስ፣ ባህላዊ ጭፈራ፣ ባህላዊ በርካታ የባህል ቅርሶችን በማስተዋወቅ፣ አካባቢውን በማስተዋወቅ፣ የዞኑን ማህበረሰብ እርስ በርስ እንዲተዋወቅ፣ አንድነቱን እንዲያጠናክር በማድረግ ረገድ ከፍተኛ ሚና እየተጫወተ መጥቷል።
ከዚህ በኋላስ እንግዲህ በርካታ ጊዜያቶችን ተከብሯል። እስካሁን የነበሩትን ጠንካራ ጎኖችንም በማንሳት ወደፊት ደግሞ የተሻለ ለማድረግ ምን አስባችኋል?
እስካሁን በመጣንበት መንገድ ቅድም እንዳነሳሁት ብሔረሰቡ ልክ እንደ ሌሎች ብሔረሰቦችም የራሱ የሆኑ ባህሎች፣ ወጎች፣ ይሄ የራሱ የሆነ ቱባ የሆኑ ባህል አለው። ከዚህ አኳያ ስናየው ባለፉት ዓመታት ይህንን በዓል እያከበርን መምጣታችን ይሄ ብሔረሰብ በአካባቢው አልፎ በኢትዮጵያም በመላው ዓለም እንዲተዋወቅ ትልቅ ሚና የተጫወተ በመሆኑ ይህንን በዓል እኛ እያሳደግን መሄድ አለብን የሚል እቅድ ይዘናል። ከዚህ አኳያ በየዓመቱ ይህን ፌስቲቫል እያዘጋጀን በቋንቋ፣ በባህል፣ በታሪክ ዙሪያ ጥናቶችን እያስጠናን የበለጠ የሌሎች ተጨማሪ በዓሉን የሚያደምቁ ነገሮችንም አያይዘን እየሰራን ነው። ለምሳሌ ዘመናዊ ስፖርቶች፣ ባህላዊ ስፖርቶችን እንዲዘወተሩ በማድረግ የቱሪስት መስህብ ሆኖ እንዲያገለግል፣ መላው ኢትዮጵያውያን መጥተው እንዲጎበኙት ለማድረግ ትልቅ መነሻ ሆኖ እያየነው ስለሆነ በዛ ደረጃ ላይ የራሱን የሆነ ጥናትም እያስጠናን ነው። በዚህ ረገድ እያሳደግነው እንሄዳለን የሚል እምነት አለን።
በዞኑ ባሉ 10 ወረዳዎች እና አምስት ከተማ አስተዳደሮች በርካታ የቱሪስት መስህብ የሚሆኑ ቦታዎች እንዳሉ ይታወቃል። እነዛን ለሌሎች ኢትዮጵያውያን መጥተው ለሚጎበኙ ቱሪስቶች ምን ያህል አስተዋውቃችኋል? ትላንትና ሙዚየሙንም ስንጎበኝ ነበርና ሙዚየም ውስጥ ያየናቸው ባህላዊ እና ቁሳዊ ማንነትን የሚገልጹ ነገሮች አይተናልና እነዛን በማስተዋወቅ በኩል ትንሽ ወደኋላ የቀረ ነው የሚል ነገር ሲነሳ ስለነበረ ምንድን ነው ሀሳባችሁ?
ከኛ አኳያ ትክክል ነው። በተለይ በባህልን በማስተዋወቅ ረገድ፣ የአካባቢውን ተፈጥሯዊና ሰው ሰራሽ መስህቦችን በማስተዋወቅ ረገድ በቂ ስራ ሰርተናል የሚል እምነት የለንም። ነገር ግን ባለፉት 2 ዓመታት በተለየ ሁኔታ እየሰራን ነው። ለአብነት በትላልቅ ሚዲያዎች እነዚህ የአካባቢው ለምሳሌ ሙዚየሙን ራሱ በዓመት ከአምስት ጊዜ በላይ በውስጡ የያዛቸውን ነገሮች ለምን እንደተገነባ ከማስተዋወቅ አንጻር፣ ውስጡን ከማልማት አንጻር፣ ዙሪያውም ደግሞ ሙዚየሙ የባህል ቁሳቁሶች የሚሸጡበት እንዲሆኑ ከማድረግ አንጻር ስራዎችን ሰርተናል። ይሄ ለምንድን ነው ያደረግነው? የሙዚየሙን ሊጎበኙ ከተለያዩ ሀገራት ከከተሞች ይመጣሉ። ሰዎች ሲመጡ ሙዚየሙን ይጎበኙና ይሄን እቃ የት እናገኘዋለን ይሉናል። ይሄን ጥያቄ የተነሳ ስለሆነ ሙዚየሙ በር ላይ ደግሞ ሰዎች ሲወጡ በቅርስነት ያዩዋቸውን የባህል እቃዎችን ይሄው በር ላይ ታገኙታላችሁ ብለን ሼዶችን ገንብተን የባህል አልባሳት፣ የባህል መጠጥ፣ የባህል የቤት እቃዎችን መሸጫ ሱቆችን ገንብተን የስራ ጀምረው በከፍተኛ ሁኔታ ማህበረሰቡ እና በጎዳና መንገድ የሚተላለፉ ሰዎችም እየተጠቀሙ እየገዙ ያሉበት ሁኔታ አለ። አካባቢዎችን ከማስተዋወቅ አንጻር ደግሞ መስህቦችን ከማስተዋወቅ አንጻር በቂ ስራ ሰርተናል የሚል እምነት የለንም። ቅድም እንዳነሳሁት ማለት ለምሳሌ በጣም ለየት የሚያደርገው አረሺ ጣና የሚባል ሐይቅ አለን። በጣም በተፈጥሯዊነቱ በጣም ለየት ያለ ነው። በተመሳሳይ ሁኔታ ትንሹ ጨለላቃ የሚባል የምስራቅ ስልጤ የሚባል ወረዳ ላይ አለ። እንደዚሁም ሌሎች ፏፏቴዎች፣ ትላልቅ ወንዞች፣ ምንጮች፣ እንደዚሁ በሰው የተሰሩ ደግሞ ዋሻዎች አሉ በዞን ውስጥ እና እነዚህን ማስተዋወቅ ላይ ይበልጥ ቀጣይ መስራት አለብን ብለን ያው ስራዎችን በፕላን ይዘን እየሰራን ያለንበት ሁኔታ አለ ማለት ነው።
እንግዲህ የስልጤ ባህል ጠበብ ሲል የስልጤ፣ ሲሰፋ ደግሞ አጠቃላይ የኢትዮጵያ ባህልም ነው። ሌሎች የኢትዮጵያ እህት ወንድም ሕዝብ መጥቶ እንዲያየው በዞኑ ነዋሪዎች ብቻ እንዳይገደብ ወደፊት ስራዎች መሰራት አለባቸው ብዬ አስባለሁኝና ይህንን ፌስቲቫል፣ ይህንን ሲምፖዚየም ኢትዮጵያዊ ከዛ ዓለም አቀፋዊም ለማድረግ ምን አስባችኋል? ሌሎች አካባቢዎችን መጥተው የሚያዩት የሚጎበኙት እንዲሆን።
ለጊዜው አሁን የጀመርነው ያው የክልል ቢሮዎችን እንደዚህ ጎረቤት ያሉ ዞኖችን፣ ክልሎችን በዚህ በዓል እንዲታደሙ እያደረግን ነው። የፊት ለፊት አመራሮችን፣ የሀገር ሽማግሌዎችን እንደዚሁ ደግሞ ከሴክተሩ ጋር ተያያዥነት ያላቸውን አካላት በበዓሉ እንዲታደሙ እያደረግን ነው። ከዛ ባለፈ ደግሞ በአርት ዙሪያ ላይ የሚሰሩ ሙያተኞችንም በተመሳሳይ ሁኔታ በዚህ በዓል ተገኝተው ይህን እንዲያስተዋውቁልን እየሰራን ነው። በሌላ በኩል ደግሞ በሀገሪቱ የሚገኙ አሉ የተባሉ ሚዲያዎችም እዚህ ተገኝተው ይህንን የእኛን የሆነ ባህል እንዲያስተዋውቁልን፣ እንዲሰሩልን እየሰራን ያለንበት ሁኔታ አለ። ይሄን ቅድም እንዳነሳሁት ይበልጥ በዓሉን ማድመቂያ የሆኑ ተጨማሪ ነገሮችን መስራት አለብን ብለን በተለይ የባህል ስፖርት ፌስቲቫሎችን በሰፊው እያዘጋጀን ያለንበት ሁኔታ አለ። ትናንትና እንዳያችሁት የፈረስ ጉግስ፣ የፈረስ ሸርጥ ውድድሮች ተካሂደዋል። ይሄ በየዓመቱ ብቻ ሳይሆን በዓመቱ ለሶስት ጊዜ እያደረግነው ነው። እኛ በአካባቢው በደንብ የሚታወቅ የስፖርታዊ ውድድር ነው። ከዛም ባለፈ ይበልጥ ቅድም እንዳነሳሁት በደንብ ማልማት አለብን ባህላችንን። በጣም በርካታ የሆኑ ቱባ የሆኑ ባህሎች አሉ። ይሄን አልምተን ለመላው ኢትዮጵያውያን፣ ለመላው ዓለም እንዲታወቅ ማድረግ አለብን። ለዚህ ደግሞ አሁንም የቀጥታ ስርጭትም ሽፋን እንዲያገኝ ያደረግንበት አንዱ መነሻው ይሄ ነው። ዜና በፕሮግራም ብቻ ከምንሰራው ይበልጥ አጋዦችን በመጠቀም፣ ስፖንሰሮችን በመፈለግ ይሄ በዓል በመላው ዓለም እንዲታይ የቀጥታ ስርጭት ሽፋን እንዲያገኝ ያደረግንበት አንዱ መነሻም ከዚህ መነሻ እንደሆነ እንዲተዋወቅ፣ መላው ዓለም እንዲያውቀው፣ መላ ኢትዮጵያውያን እንዲያዩን እንዲያውቁን መጥተው እንዲጎበኙን ለማስተዋወቅ መነሻ ያደረገ ነው።
ትናንት የከፈታችሁት ሬዲዮ ቅድም ለሌላው የዞኑ የመንግስት ተጠሪ ያነሳው ጥያቄ ነበረ። የከፈታችሁት ሬዲዮ ጣቢያ ስልጤ ኤፍኤም 92.6 እንደዚህ አይነት ባህሎችን በማስተዋወቅ ረገድ ሊኖረው የሚችለው ፋይዳ ምንድን ነው? መክፈት ብቻ ሳይሆን ከዚህ በኋላ ጣቢያውም እንዲጠናከር እናንተ ያላችሁ ኃላፊነት ከባድ ነውና እሱ ላይ ምን ይሉናል?
የስልጤ ማህበረሰብ ሬዲዮ ጣቢያ መከፈቱ በጣም የተለየ ያደርገዋል። በተለይ ከኔ ሴክተር አንጻር ራሱ ስናየው አንደኛ ቋንቋውን ለማሳደግ ከፍተኛ ሚና አለው። ባህሉን ከማስተዋወቅ አንጻር ማህበረሰቡን በተለያየ የልማት ስራዎች እንዲሳተፍ የመልእክቶችን ለማስተላለፍ በዞኑ ባሉ ወረዳዎች በሁሉም የሚደመጥ ከመሆኑ አንጻር በባህልም፣ በታሪክም፣ በልማትም፣ በመልካም አስተዳደርም የምንሰራቸውን ስራዎች በቀላሉ ተደራሽ እንዲሆኑ ትልቅ አቅም ይሆነናል ብለን እናስባለን። ይሄም ለእኛ እንደ ትልቅ ስኬት እና ትልቅ ድል አድርገን የወሰድነው በስኬት ሁሉንም የዞኑን ወረዳዎች እንዲደመጥ ሆኗል ይሄ ሬዲዮ ጣቢያ ማለት ነው። ከዚህ አኳያ ስናየው እኛ ያው በዚህ ዙሪያ ላይ በማህበረሰብ ሬዲዮ ላይ ለመስራት እንደ ሴክተርም እየተዘጋጀን ነው። በባህሉ በልዩ ልዩ የባህል እሴቶቻችን ላይ ጽሁፎችን እያዘጋጀን ነው። ትልቅ አቅም ነው የሚል እንትን አለኝ። ጣቢያውን ለመደገፍ ያው ባለሀብቱም ምርቶቹን ያስተዋውቃል። ለምሳሌ የማስታወቂያ ፕሮግራሞች ይኖሩታል። ባለሀብቶቹም ማገዝ አለባቸው። እንደ መንግስትም እኛም ደግፈን የሬዲዮ ጣቢያው እንዲጠናከር እንሰራለን የሚል እምነት አለኝ።
አመሰግናለሁ።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ስርጭታችን አሁንም እንደቀጠለ ነው። ቀደም ሲል የዞኑን ባህል ቱሪዝም መምሪያ ኃላፊ አቶ ሸምሱን ሀጂ ኑሪን ነበረ የተከታተላችሁት። አሁንም ስርጭታችን ይቀጥላል። በመድረኩ ላይ የፈረጃት የሙዚቃና የባህል ቡድን የተለያየ ትርኢት እያቀረበ ነው የሚገኘው። ከትርኢቱ በኋላ በህፃናቶች የተዘጋጀ መዝሙር አለ ለዕለቱ። ከዛ በኋላ የክብር እንግዶች መልእክት የሚተላለፍ ይሆናል። አሁንም አብራችሁን እንድትሆኑ በአክብሮት እንጋብዛለን።
ዝኝነት አደ ልጅ እንዳለው ካሻኝ ጮለይነስ እንደለይዳን ተነቆጮለድ በለ ሊገዴ ለምጠስ።
ሃይ ሃይ ሂደግ ጫሚሶ ወልድም አበቃሎም ያሌቁኝ ክሌቃን አበቃሎም ቲበቅልም መከከ በሌቃ ሃንኩመ ይመካመ የንዛን።
አይ ያላን ያላን ያላን።
በሉ ንቁስ ላይርሽን ጥሬ ላይ የሂዲ።
አፈይቱ ባት ባባሊ። አኩ የሂድ።
የሁን የሁን።
አልሐምዱሊላህ አሰላቱ ሰላም ወገሬት አይቅፈረም።
አሚን።
ባሊቅ ወገሬት ሁን።
አሚን።
ባደምት ወገሬት አላሼት።
አሚን።
ባሊቅ ያሪመ።
አሚን።
አርደ የሊቀ።
አሚን።
ዘነ በባድነ የትፈ ዱሬሽነት የግባ። አላሁመ ሰሊ።
ጉልላ ታውርዱ የወሌከ ዱዓ ሻው ላን ሙሀባ።
አውጂ አፈይቱ ላትሬሾ ሙኘት ሀደሜት ትሄዱ ይሄ ነይ ጋር ትይሉ።
ሃይ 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 ሀሹ ገራ ዱአሱስ።
አልሐምዱሊላህ ሰላቱ ሰላም።
ማይ ቆቶ ይገርና ነው።
ባይ የንበር አልሐምዱሊላህ አሰላቱ ሰላም አላ ረሱል። እነ ተደበሮ ተወገሬት አላሽን ስልጤ ባዱን ለም የፍታ መንግስትም ነው ወገሬት ይሁን። አቱሙንገ የወለክ ወይጂ ቅጥቅጥ ተሸሙናም ሁሉም ግዝ ቅጥ በልንኩም ኢታይን ከወለክ ሂሽኩ ኢታይን ከዋል ላይ ለስልጤ ኡመት የቢዥ ነቢ መገን አላሁመ ሰሊ።
بسم الله الرحمن الرحيم. الحمد لله رب العالمين. ሙሀባ ሙሀባ መቼ ጋራ ለግባ ስረመ ይርከባ የቦሰከባ አሚን። ወልደ አሚን። ባድ ወገሬት አላሽን ኢትዮጵያን ወበግሬት አላሽን ሙሀባ ዋቦ ተከቁምስ ዋቦ ተክ ኢማን አማን አላህ ያባ ባደነ ኢትዮጵያን ወገሬት አላሽን። አላሁመ ሶል
ወሰለም አላ ሳይድ እንደ ንቁ ንቁ አላህ።
ባይ እነ ኬሱሞን የሙሀባነቴን ጋር የሄድና።
ኢማም ኢማም።
ዬ።
አነቃሙ።
ነቃው።
ነሙ እንዴ የሙሀበት ህንሻሎን ትባሞም።
ክሉ ክሉ ነሙ።
ሂንኩ ሄድ።
ሂንኩም።
ነሙስ ኮማም።
ገራድ ገራድ።
አላህ ወገሬት ያሽ።
አልሐምዱሊላህ ባዲ ወገሬት አላህ ሁንን።
የሁን የሁን አላህ ደበልቢ።
ይህንን ድራማ።
ላሳዩን ሞራል ስጡልን። እጅግ አድርገን እናመሰግናለን። እጅግ አድርገን።
የዳሎቻ የአግኖት የድራማይ ቆራ ያሼክርናን ወለላት የውድናን ነግዳዶነ ሀበይ ቦገሪት መጣሙ የምጠቢነ ባናን ያውጄ መሲኒጀና ቅጥ ቅጥ ባላኔ ቢታ ያለት ሊትከፈት ይንሽቴ ጄጄናን ለኩያይ ሀድለኛይ ውርት ለሰኝ ኩያይ ሼሽ ትነግዋ ለ15ኛይ ውርት ለስልጤ አደ ወክሽግ አያም ሀበይ ቦገሬት አጄጄሙ አጄጄና ነግዳዶምና ኡመቻምና ሀበይ ቦገሬት በጣም ህንዲ ሀደግንሽ ቀለገጋም ሁልማም እንዴ ብሄልሽ ቃም ሀበይ ቦገሬት አጄጄኔላን ዴራይ ያቱምኔታ ፎይናነይ አኩ ቀርስናን ያዴኔ የሙቀለኛ ጀማ
ከአያት ከቅድመ አያት ከአባቶቻችን ከጥንት የተማርነው ሀገር ማኖር ወድቆ በጦር አውድማ ላይ ጠላትን አድቅቆ በአድዋ በማይጨው ጠላትን ማባረር በስራና በደም ሀገርን ማስከበር ብሎ ከሌሎች ህዝቦች ጋር የወደቀ ለሀገር ዛሬም እንደ ጥንቱ የአጎራባች ሀገር ከሚኖር በፍቅር ከጉራጌ እስከ ኦሮሚያ፣ ከአላባ እስከ ሀዲያ በአራቱም አቅጣጫ ሰላም የሚነፍስባት የደስታ ገበያ የታታሪ ህዝቦች ምልክት መታያ ይምጣቢ አሪቡ አብሽር መርሃባ ብሎ የሚቀበል ከቀየው ሲገባ ሁሉንም አቃፊ ህብረት ብሎ ጌጤ በሰላም ይኖራል በሰላሟ ሰገነት ብሔረሰብ ስልጤ። እንዲህ የሚያዜመው የስልጤ ብሔር በዞኑ በርካታ ድንቃድንቅ ተፈጥሮ ሰው ሰራሽ መስህቦች ያሉበት፣ እንግዳ ተቀባይ ህዝቦች የሚኖሩባት፣ በስራ ባህሉም ዓለም የሚያደንቃቸው፣ በሄዱበት ሁሉ ህብረት መለያቸው፣ የልማት አርበኛ ጀግና ህዝብ ያላቸው፣ ውርስን ማይፈልጉ ዱዓ ነው ጸጋቸው፣ መነሻቸው እዚህ ሀገር ነው ቤታቸው። ልክ እንደ መደመር ገና በልጅነት በእናት ወተት ውጆ ህብረቱ ሲጀመር፣ በአባቶች ጌዝ እርሻ በዶዱ ሲዘመር፣ ህዝቡም የወረሰው ከጥንት ጀምሮ ስራ እየፈጠረ ስራ እየወደደ ስራውን አክብሮ ወድቆ በመነሳት ስራ ሰርቶ ጥሮ ግሮ በቁጠባ ልምዱ በዓለም ታወቅ ከሌሎች ህዝቦች ጋር የሚኖር በፍቅር ዘር፣ ሃይማኖት፣ ብሔር፣ ቋንቋ ማይለያየው እድሜ ጠገብ መስጊድ ቤተ እምነት የቸረው ህዝቡም ህዝበ ሙስሊሙ አሰላም አለይኩም፣ አለይኩም አሰላም፣ እንደምን ከርመሃል፣ እግዚአብሔር ይመስገን እየተባባሉ የስልጤ ዞን ህዝቦች ከሌሎች ህዝቦች ጋር በሃይማኖት መቻቻል በፍቅር ይኖራሉ እንደዚህ እያሉ። አዎ አዎ፣ ለስልጤ አንድነት ኃይል ነው፣ ከሁሉም ይልቃል። በመቻቻል ጉዞ ተስፋን ይሰንቃል። ዘመን የሚሻገር ታሪክን ይሰራል። የስልጤ ታሪክ ማህደር ሲገለጽ የሐጂ አልዬ፣ የገስቴ ጣሂራት፣ ያልከሶ ሸበርከሌ ጥንታዊ መስጊዳት፣ የአይናጌ ኡርባ፣ የገንቦንም ዋሻ ተፈጥሮ የቸራት፣ ቀደምቷ ዳም ስርቦ የስልጤ ሴት ንግሥት እትብቷ ያለበት አምስቱ ግስቲቻ ያረፉበት ድንጋይ ከተተከለበት ዛሬም በዚህ ዘመን ለሰራችው ስራ ለለፋችው ልፋት ለስሟ መጠሪያ ታሪክ እንዲያወሳት ልክ እንደቀደሙት ስልጤ ጫፍ እስከ ጫፍ በባህል የሰጣት ስድስተኛዋ ግስቲት ግስቲት ሙፈሪያት። የአያት የቅድመ አያት ትውፊቶች ባለቤት፣ የመከባበር ደሴት፣ የሰላም እመቤት፣ የሊቃውንት ማህደር፣ የጀግኖች መፍለቂያ፣ የነ ሱጋቶ ዘይኔ፣ የነ አበጋዝ ኤርሞራ፣ የነ ያለቆ ላሌጎ፣ የሚቶ ሱንከሞ ከትብታቸው ምድር ለመጀመሪያ ጊዜ የጁማ ሰላትም የተሰገደበት፣ የዳንጌ ሼህ መስጊድ የተሰገደበት፣ የሙጎ ተራራ፣ የወይራ ፏፏቴ ቁልቁል ቢፈስበት፣ የሀር ሸይጣን ሐይቅ፣ የአሹቴ ፍልውሃ ከተከማቸበት፣ የአጅራ ትኩስ እሳተ ገሞራ የሚኖርበት ስፍራ፣ የኢማም ሲዴ መካነ መቃብር፣ በዳሎቻ ራጋ፣ በሳቦ ዝግባ፣ በባህላዊ ዳኝነት የክንውን ስፍራ፣ በነገር በድንበር ድንገት የተጣሉ በራጋ ማጋ ላይ በሴራው ስርዓት አፉ ይባባላሉ። ምክንያቱም
ወደ ብልጽግና መሻገሪያው አቅጣጫ ግን ይቅርታ፣ ፍቅር፣ መደመር መሆናቸውን ደግሜ ላበስራችሁ እፈልጋለሁ።
እናም በዚህ እውነት እጅጉንም አምኖ በዓመት አንዴ እንኳን ከቀየው የማይቀር፣ ያለው ለሌለው አካፍሎ ሲቋደስ በፍቅር፣ በሳቅና ፌሽታ እየተመገቡ አንዱም ሳይከፋ ይደምቃል በስልጤ ሲከበር አረፋ። ስልጤ በረከተ ሰላም የጸጋ ማድጋ፣ የጎደላት የለም ጥጋብ ነው ሳጋ። ከ60 የሚበልጥ የባህል ምግባቸው በናዞና በጤም ብሎም በበርበሮ የተሰናሰለ ውቡ አልባሳቸው፣ ረጃቶ ቦልቦሌ ውቡ ጭፈራቸው፣ ቀልብን የሚገዛ ውብ ባህል ያላቸው። ይህንን ለማየት ድንገት እግር ጥሎት ለመጣ እንግዳ አበይ በወገሬት መጣሙ ብሎ የሚቀበል ከቶ እንዳይሆን ባዳ። ስልጤ ካለው አርዶ ከሌለው ያለውን ገልብጦ የሚሰጥ በፍቅር፣ ስስት የሌለበት ከደግነት በቀር፣ የንብላ የንጠጣ የእንግዳ ብርቁ አገር፣ የወተት የቅቤ ደጋጎች ምድር ስልጤ።
ሺባን ሺባን ሞካና ስልጤ ስልጤ ሶቻና፣ ሺባን ሺባን ሞካና ስልጤ ስልጤ ሶቻና።
አዎ፣ እንኳን ለመጋቢት 23 ለ21ኛው ዓመትና ለ15ኛው ዙር የስልጤ ባህል ታሪክና ቋንቋ ሲምፖዚየም በሰላም አደረሳችሁ አደረሰን። እንኳን ደህና መጣችሁ እንላለን። ሰላም ጤና ይስጥልን። የተከበሩ ወይዘሮ ፋጤ ሱርሞሎ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ምክር ቤት ዋና አፈ ጉባኤ የዕለቱ የክብር እንግዳ፣ ሰላም ጤና ይስጥልን። የተከበሩ አቶ ኃይለማርያም ተስፋዬ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ባህልና ቱሪዝም ቢሮ ኃላፊ፣ ሰላም ጤና ይስጥልን። የተከበሩ አቶ አሊ ከድር የስልጤ ዞን ዋና አስተዳዳሪ፣ የተከበራችሁ የአጎራባች ዞኖች አስተዳዳሪዎች፣ የተከበራችሁ የክልል የፌዴራል ከፍተኛ ስራ ኃላፊዎች፣ እንዲሁም የጀግናው የስልጤ ማህበረሰብ ሁላችሁም እንኳን ለመጋቢት 23 ለ21ኛው ዓመትና ለ15ኛው ዙር የስልጤ ባህል ታሪክና ቋንቋ ሲምፖዚየም በሰላም አደረሳችሁ አደረሰን እንላለን። አሁን በቀጥታ ይህ ፕሮግራም በዓለም አቀፍ ደረጃ በፋና ቴሌቪዥን በቀጥታ ስርጭት እየተላለፈ ይገኛል። በቀጥታ ወደዚህ የምንጋብዛቸው አንጋፋው ድምፃዊ
መሐመድ ሲርጋጋና
አሊ ኑር። አዎ፣ አዎ፣ ድምፃዊ መሐመድ ሲርጋጋና አሊ ኑር በቀጥታ መጥተው ይህንን ህዝብ ስለ ባህል፣ ስለ አንድነት እየሰበኩ ውብ ዜማቸውን የሚያቀርብ ይሆናል። በቀጥታ ወደ እነሱ።
ያሾክርናን ግን ሂነ ሁሌ ባሉንኩም የስልጤ ኡመት ሂሽቂ ሊታይ ጣመይታኒ ብቻ ወይ ህንደ እንጃም ቤለ ሂነ ሁላ ዋለካን ሂነ ሁላ ተቃለ ሳንኩራ ምንግዘ አንሳው ተቃላ ወንቄላም እንጂ ሂነ ሁሌ ባለይ ያደነ ልጅ ሀደግን ኤጋም በህሽቃም ሞቀባት እንደ ኤጋልም እንደ እንዲያትማቁ እንጃሙቆ ያሾክርናን አኩ መሐመድ ሲርጋጋን ዋ አሊ ኑርና ይንሼት ይፌርናው ይፌራማው ነግዳዶ ትታንዙ የናርኮ በለ ያደኝ ሙት አሉና በለ ያደኝ ሙተይ ትትታ ታወሩ ትታንዙይሙ ሂታይ ሁል ባኮ ጠፋን በምን ቴገናን በፕላስቲክ ሙት ቴገናን ታይፎደም ታይፈሰም የንዘ በጠም ውሃት መሰለኝ ድሮ ሳውረ ሳይረቴ በመይቀለም ቸው ቸው ባኖ ትገፍርናር ፈየክ ትጋለል ቦትናር ሂነ ሁል እንዴ አይኔን ሄዳን ይለን ያካ አይኔን ሄድካ አይኔን መሆኖን ካሌን ቤሌን ሀለት ያስናዱነይ የአዳይ ሙታት ሆነ አይኔ ጄጉሌን ግዝ ሱል ያቀርቡናን መሐመድ ዋ አሊ ኑርና የዴራይት ፌራይማው አቱም እንገደ ቲንጃሙ እንጃሙ ቋት ማሙቆ ህሽቃም ቤሌ ህንዴ።
ላለዎ ሃዎየካ፣ ላለዎ ሃዎየካ፣
ላለዎ ሃዎየካ፣ ላለዎ ሃዎየካ፣
ላለዎ ሃዎየካ፣ ላለዎ ሃዎየካ፣
ላለዎ ሃዎየካ፣ ላለዎ ሃዎየካ።
እንዳቺ ደጋ ደጋ እንዳቼው ምነኖካ ብትረይ ተሳይራይ አይንሻን የቀበርካ እንዳቼው ምነኖካ።
ሁየይ ወተሲትዬ አይንሻን የጠቀርካ ኩንዘይ ወተጡንጦይ ሻን ያባረካ።
እንዳቼኮ ሚናኖካ። አርሼዎት ሰዶሮይ አይንሸን የተቀርካ ዋጨባይ ተገንጫይ አይንሸን ያበረርካ። እንዳቼኮ ሚናኖካ።
እፋይ ወተቁሩሪ አይንሻን ያታቀርካ ባሪታይ ፊልፊሎታ አይንሻን ያባረርካ።
እንዳቼኮ ሚናኖካ። ካፋፈይ ተጂባይ አይንሻን የተቀርካ የኛነይ የዳይ ሞታ አይንሻን ያበረርካ። እንዳቼኮ ሚናኖካ።
እንዳቼኮ ሚናኖካ አዳላትፎት የትጋደካ። አባቼኮ ሚናኖካ አዳላትፎት የትጋደካ።
ዋሽቶሌ ኤጋሽንዴ አይጣሉይ ፈያያዴ ዋጆሌ ኤጋህንዴ አይጣሉይ ፈያያዴ። ላለወይ ላላ ላለወይ ላላ ላለወይ ላላ ላለወይ ላላ ላለወይ ላላ ሰደደደደይ። ላለወይ ሃወየካ ላለወይ ሃወየካ።
ላለወይ ሃወየካ ላለወይ ሃወየካ።
ላለወይ ሃወየካ ላለወይ ሃወየካ።
ላለወይ ሃወየካ ላለወይ ሃወየካ። አባቼው ምናኖንካ አባቼው ሃይኔ ዴትካ ያዳይ ሙት ያጠፉይ አንየሃን ወያደካ።
አባቼኮ ሚናኖካ። ሁሉም ባድበሰኤትካ አደለይ ለገጌካ የገገይ በልቄሩይ በጠፋ ለረክቡዬ። አባቼኮ ሚናኖካ።
ከኛም ዮላዳለና ፈየኮ ወይላቂርና ያዳይ ሙት በልቄሩይ በሹራ አንስታፋዳይ።
አባቼኮ ሚናኖካ። ይውል አይኔን ሄዳ ችንጥራም ጦረ ነግዳ ይመጫን ሀጂስ ሞት የኛነት ጠሎት። አባቼኮ ሚናኖካ።
እምዳኖ የጄሩይ እጪማንቲ ባሉይ እጠቅላና ሙሃታ ለጅስሚ ድግሎታ።
አባቼኮ ሚናኖካ። ይበሊ ባፈርሙት ይትቀላል ለፈይነት በምዳኖ የጄሩይ ይጪማንቲ በሉይ። አባቼኮ ሚናኖካ።
እንዳቼኮ ሚናኖንካ አዳላትፎት የትጋደካ። አባቼኮ ሚናኖንካ አዳላትፎት የትጋደካ።
ዋሽቶሌ ኤጋሽንዴ አይጣሉይ ፈያዴ ዋጆሌ ኤጋህንዴ አይጣሉይ ፈያዴ። ላለወይ ላላ ላለወይ ላላ ላለወይ ላላ ላለወይ ላላ ላለወይ ላላ ሰደደደደይ።
ወርገበይ ወርገበል ወርገበይ ወርገበል።
ጀበለ።
እሺ፣ ድምፃዊ መሐመድ ሲርጋጋና ድምፃዊ አሊ ኑርን እጅግ አድርገን እናመሰግናለን። እስኪ ያላችሁን አክብሮት አንዴ ግለጹልን። እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። ይህ እንግዲህ በአሁኑ ሰዓት በፋና ቴሌቪዥን በቀጥታ ስርጭት እየተላለፈ የሚገኘው መጋቢት 23 21ኛ ዓመትና 15ኛ ዙር የስልጤ ባህል ታሪክና ቋንቋ ሲምፖዚየም እጅግ በአማረና በደመቀ መልኩ በሰላም ሰገነት በሆነችው የስልጤ ዞን መዲና በሆነችው በወራቤ ከተማ እየተከታተላችሁ ትገኛላችሁ። አሁን እንግዲህ በስልጤ ብሔረሰብ የሚታመን አንድ እውነት አለ። ምንም አይነት ፕሮግራም ከመጀመሩ በፊት እናቶች ማዕድ አቅርበው አባቶች ደግሞ ዱዓ አድርገው የጀመሩት ጸሎት እነሆ ያማረና የሰመረ ነው ብሎ የስልጤ ሕዝብ ያምናል። ስለዚህ አሁን በቀጥታ የምንጓዘው የስልጤ እናቶች ማዳውን አቅርበው አባቶች ደግሞ ዱዓ አድርገው ፕሮግራማችን የምንጀምር ይሆናል። በቀጥታ ወደዛ ነው የምንሻገረው።
የዱዓይ ሙተይ ንሽቴት ብታገቡነ ፈያን፣ የዱዓይ ሙተይ ንሽቴት ብታኑና።
በነገራችን ላይ ይህ ፕሮግራም ዛሬ እንደዚህ በአማረና በደመቀ መልኩ ከመከበሩ በፊት በዋዜማው ላይ የተለያዩ ሁነታዎች ሲከናወኑ ቆይተዋል። በወረዳዎች የጎዳና ላይ የበዓል ትርኢቶች እንዲሁም ደግሞ የስልጤ ማህበረሰብ የማህበረሰብ ሬዲዮም ጭምር በይፋ ተመርቋል። እንዲሁም ደግሞ የተለያዩ የወራቤ ታላቁ ሩጫና እንዲሁም የብስክሌት ውድድሮች ተከናውነዋል። እንዲሁም ባህላዊ ትዕይንቶች፣ የፈረስ ጉግስ መሰልና የባህል የኪነ ጥበብ ምሽቶች ታጅቦ እጅግ በአማረና በደመቀ ሁኔታ ነው ዛሬ ላይ የደረሰው ይህ በዓል ማለት ነው። ስለዚህ አሁን በቀጥታ እናቶች ማዕድ አቅርበው በቀጥታ አባቶች የዱዓ ስነ ስርዓቱን የሚያደርጉበት ሰዓታችን ላይ እንገኛለን። በቀጥታ ወደዛ እንሄዳለን።
ማዳይ ጀበል ይሉና ኢፌርኔማን ባሊክ ሸነብሩናን አቦት እንደት ዱያሸኒ ባርዱላ ያለ ኡመት ጭም ባላኔ ቢሰድበይ ወይ ቢዝረቺ ኢላ ጠፋይ ኢለጄጅ ቢላን አቦት እንደት ወይም ባሊቅ እንገደዶ ያላሸኒ የከሸ ያርዱላ ኡመት ጭም ቢል ኢለሮሪ ሌንግዛለ ስልጤ በዳኦትን ሀውጀጂ ጋለይ ህንዴ ህሽቃም ቤል ሀደግኔ ደ ኤጋናም ህንዴ እንጃማት ኬሽናን እንጃማት ኬሽናን ማዳይ ቅጥ ቅጥ ይልን አለ አቅማጣ ጦልኔ ያቀረቡነይ የአዴ ነገረጃ ወይም እንደቸና ያሾክርናን።
እንግዲህ አሁን በቀጥታ እዚህ መጥተው መሰንበት ደግ ነው፣ ሸጋ ነው፣ መቆየት ብዙ እያየን ነው በእድሜያችን መስኮት ብለው ዱዓ የሚያደርጉልን አባቶችን እጠራለሁ። ሼህ ነስሮ ሼህ ሰይድ፣ ሼህ መሐመድ ከሊል፣ ሼህ አብዱራህማን ሼህ ዋጆ፣ ሼህ ሙዜ ሼህ ሰይድ እና እንዲሁም መምሬ አውግቸው ይሆናሉ ማለት ነው። እንግዲህ እናቶች ማዳውን እንደዚህ አቅርበውልናል። ቀደም ሲል የጠራኋቸው አባቶች የዱዓ ስነ ስርዓቱን እንዲያደርጉ በክብር ወደዚህ ጋብዛለሁ።
ኤጋናም በይሽቅ እንሽቴት አሺኑና ኡነም አላህ ዑምረኑም ሊያግዶርና አላ ሊቄርና ባሊክ ቸነ ሊስነብቱ ወልድ ሊሌቃ ቤሌና ሀለት በይሽቅ እንሽቴት ልታሸኑ ነከሽና ሌጋም እንጃም ቤሌ ህንዴጋም።
በሞራል በጭብጨባ ሸኙልን። እነዚህ የዱዓ ሊያደርጉልን እየመጡ ያሉ አባቶችን በሞራል ሸኙልን።
ማደ ሰደቀ ጀባ ነቢ ነቢ ታላህ ግን ማደ ሰደቀ ጀባ የወጣ ሁሉም በወገሬት አላህ ሊያገባይ ኢትዮጵያ ሰላም አልቱን፣ ኢትዮጵያ ሰላም አልቱን። ረመዳንም የመቅቡለ ረመዳን አላህ ሊያሺ ለሩቁም ለቅርቡም የመጣሙ ነግዳዱነ ወገሬት አላህ ሊያገባሙ የረህመተይ ዝላመክ አላህ ሊያዘልምነ የጎሮ ዝላም አላህ ሊያዘልመይ የሀያ ዝላም አላህ ሊያዘልመይ ያመኛተ ዝላም አላህ ሊያዘልመይ ማደ ሰደቀ ጀባ።
الحمد لله رب العالمين، الصلاة والسلام على رسول الله። ባደነ ወገሬት አላሺ ስልጤ ተስበሰቦት ያቆም ስብሃን፣ ጭምጭም በሎት ያቆም ስብሃን፣ ተላሎት ይጠግር ብሃን ሂነይ ጭምጭም ለበሎት የለፉ አቦና የለፉ ዋጃጆና አላህ ኑም አላህ ቂራይ የሞት ሱብ የጀነት አላሺሙ እኛንጋ እውንና ደረ ተቄበልናነ ያዊልናን ሰበላሽና ዮክታ አፈ እሽናን ሰበላሽና ወቅቲ አትባዶት ወለዳን ወቅቲ አትባዶት ተማህሩ ወለዳን እኛም ትማህርናን ሰበላሽና እታይ ትያቆም ሰንበር ለዘላለም የንበር ዋጀ ያከብሩ ያን ዘማንላሺ ምርቲ የጥቀል ጊላቦይ ሰኘ ፈይጠኮ ፈቀራን የማህር ሚደብላነ ከላሺ ዜግነት በባዲ ሽቀበል እታይ የንግድ ሰብቻ አደበላ በሙ አደበላ በሙ ቀልቀለም በነገትኩም አትርፉ እነይ የዜጋ ኡቲ ብሌ ገባነይ ፈረንከ ጋራናም ጅረታ ገቦሙን አደበላ በሙ። አላሁመ ሰሊ።
الحمد لله رب العالمين، الصلاة والسلام على رسول الله. ባደነ ወገሬት አላህ አሽና፣ ኢትዮጵያን ሰላም አላህ አሽና፣ አማን አላህ አሽና፣ የባዲንገ ሀድነት ላበድ አላህ አሺ፣ ሁለም ግን ይዘልቃን አላህ አሺ፣ ሚካት ዜግነት ተባድነ የንቀልና ኢትዮጵያን ሰላም አላህ ያርግልን። اللهم صل።
ፈጣሪ አምላክ ሀገራችን ኢትዮጵያን ሰላም ያድርግልን፣ ለሕዝቧ ፍቅር አንድነትን ይስጥልን። ይህንን ደስታ በዓል ለማክበር ከአዲስ አበባ ከሌላ ቦታ የመጣችሁ ሁሉ ደስታው ሁልጊዜም ለዘላለም ለልጆቻችን የሚሆን ለልጆቻችን የሚተርፍ እግዚአብሔር አምላክ ያድርግልን። በዓሉ ባለፍስሐ ባለደስታ ይሁንልን። ይህንን ታሪክ ልጆች ተረክበው እንደዚሁ በፍቅር ይችን ሀገራችን ስልጤን ለትልቅ ደረጃ፣ አሁን በዞን ደረጃ ብዙ ነገሮች እያየን ነው። ብዙ ደስታ እየተደሰትን ነው። ከዚህ የበለጠውን ደስታ የምናይበትን እድል ፈጣሪ ይስጠን። እግዚአብሔር ከኛ ጋር።
እሺ፣ አዎ፣ የዱዓ ስነ ስርዓቱን ያከናወኑልን አባቶችን እባካችሁ በክብር ወደ መቀመጫቸው ሸኙልን። እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። ያለውም ይሄዳል፣ ያለፈውም አልፎ፣ መጪውም ትውልድ እንደኛ ይመጣል በሕይወት ተሰልፎ። ከትውልድ ድርጊት ጋር እንደተፋጠጠ ጊዜ ህመሙን አይስት እልም እየሮጠ ታሪክ እንዲመሰክርልን ልክ እንደ ቀደምቶች ዛሬም እንደገና ኢትዮጵያ ትገስግስ የስልጤን ሕዝብ ይዛ ከሌሎች ሕዝቦች ጋር ወደ ብልጽግና ያሉልን አባቶችን እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን።
ወደ አህቴው ድናን ህሽቃም ቤሌ ባሊክሸና አላህ ዑምረም ሊያግዶርና ወልድ ሊሌቃ ቤል ህሽቃም እንደ ኤጋሙ ያሾክርናን የገሬ ኤቴርናን በሉትን።
እሺ፣ አሁን በቀጥታ እንግዲህ በፕሮግራማችን መሰረት የምንሸጋገረው የሳንኩራ ህፃናት እንግዲህ አባቶች ዱዓ አድርገዋል። ሀገር ደግሞ የትውልድ ቅብብል ናትና ህፃናት ደግሞ አሁን በቀጥታ መጥተው ውብ በሆነ አንደበታቸው መዝሙር የሚያቀርቡልን ይሆናል ማለት ነው። መዝሙሩን የሚያቀርቡልን የሳንኩራ ህፃናት ይሆናሉ። እነሱን ወደ መድረክ ጋብዛለሁ። በድጋሚ ይህ ፕሮግራም በፋና ቴሌቪዥን በቀጥታ ስርጭት እየተከታተላችሁ የምትገኙት ከስልጤ ዞን መዲና በሆነችው በወራቤ ከተማ ላይ የሚደረግ ልዩ የሆነ ለመጋቢት 23 21ኛ ዓመትና 15ኛ ዙር የስልጤ ባህል ታሪክና ቋንቋ ሲምፖዚየም በቀጥታ ስርጭት እየተከታተላችሁ ትገኛላችሁ። አሁን በቀጥታ ወደ ህፃናት ዝማሬ እንሸጋገራለን።
ሀበይ ሀበይ ለሰኜ ኩያይ ሼሽ ትለሸ ኩያይ ሀደኛ አይዶ ቦገሬ ታጀጂምናን ሰቢያዊ ገቡናላ በሽክ ተቂብሉነ ይጋም እንዴ የሳንኩራይ ወልደ እንዴ በሽክ።
ሰርዞ ህዳሴሽ ይመጣል ተያይዞ፣ የድህነት ስምሽ ተሰርዞ ህዳሴሽ ይመጣል ተያይዞ። እርቅና ሰላም ከቤትሽ ቀድሞ፣ ግጭት አቁሞ ስደት አክትሞ፣ እናት ልጆችሽ ይሰባሰቡ፣ ስለ አብሮነት ያስቡ። እርቅና ሰላም ከቤትሽ ገብቶ፣ ግጭት አቁሞ ስደት አብቅቶ፣ በከፍታ ዙፋን በእድገት ማማ ዳግም ትወጫለሽ እማማ። እርቅና ሰላም ከቤትሽ ቀድሞ፣ ግጭት አቁሞ ስደት አክትሞ፣ እናት ልጆችሽ ይሰባሰቡ፣ ስለ አብሮነት ያስቡ። እርቅና ሰላም ከቤትሽ ገብቶ፣ ግጭት አቁሞ ስደት አብቅቶ፣ በከፍታ ዙፋን በእድገት ማማ ዳግም ትወጫለሽ እማማ። እርቅና ሰላም ከቤትሽ ገብቶ፣ ግጭት አቁሞ ስደት አብቅቶ፣ በከፍታ ዙፋን በእድገት ማማ ዳግም ትወጫለሽ እማማ።
የሮሬ የሮሬ አሃቴውምናን ያሾክርናን እንዴ ሊታይ ለሰቢያይ ወይ ህሽቃም ቤሌ ህሽቃም እንጃም ቤሌ ህሽቃም ቤሌ አላሊቃይሙ ባለይ ዴረ ሁሉ ቲትጋገኑ ይንሻ ጄጉናን ገነ ገና የሚወጭናን ያያመይ የመስኒ ጀኤት የድናን ይገብናን በሉትም።
እሺ፣ ህፃናት በአንደበታቸው እንግዲህ ውብ የሆነ ዝማሬያቸውን አቅርበውልናል። እጅግ አድርገን እናመሰግናለን። አሁን በቀጥታ የምንሸጋገረው እንኳን ደህና መጣችሁ ንግግር አድርጎ ቀጣይ ያሉ እንግዶችን ንግግር እንዲያደርጉ እንዲጋብዝልን የስልጤ ዞን ባህልና ቱሪዝም መምሪያ ኃላፊ አቶ ሸምሱ ሀጂ ኑሪን እጋብዛለሁ። እኔ እሳቸውን በአክብሮት እጋብዛለሁ። በሞራል ወደ መድረክ ትሸኙልኛላችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሰኝኩ አያሼሽቱ ሙሌ አያም ሉሌ ያሽያነይ የስልጤ ኡመት አፈክ ዋደለክ ሀደሻኒ በጌሞነ በከተመ ለያለይ እኛው ገናው ሰበሎነ ስልጤነ ባላኒ ሬፍረንደም ባሶት ሀድነገት ያትሬገጠቢ አያም ለሆነ ኤት አያመይ ሉሌ ያሽያን። ህነ አያም መንቄ ባሶት ተሰኝኩ አዬ ሀድ ነቀላኒ ሰኝኩ አዬ ሼሽት ጃንጎ ሊታ ሀበዳነይ ገገነ በገግና አትንዳድሮት ለጀመርነቢ ለሰኝኩ አዬ ሼሽት ለኩአዬ ሀድለኘይ ዘማን ዋ ለ15ለኘይ ውሪት የስልጤ አደ ወግሽግ አፍ ሲምፖዚየም ሙሊ ልትትዋሰዱ ፌሩማን የመጣሙ የሁርሚቻይ የባት አቦቸ አሊምቸ ኢቲካኮ ዋጃጆነ ማጣጦነ በሙሊ ለተረከብኩም ኤት በገጌ ውሃ በስልጤ ዞን አደ ቱሪዝም መምረሱም ሀበይ ቦገሬት አጄጄሙ ሀበይ ቦገሬት መጣሙ በሎት ገሻው። የሁርሚቴ የስርሞሎ ፋጤ የካበ ቀፈት መንግስት ወባጀ ጋር ቡረፈ ቡልሻን ዋ የፕሬዝዳንት የጀማል ዶክተር ኢንጂነር ቶፊቅ የሁርሚቻ የስልጤ ኡመት ወካላ የሆንኩም በፌዴራል በቀፈትዋ በሰመቃምከ ያለሙ የወባጀ ጋር ወሻሹ የሁርሚቻይ በፌዴራል በሸዋ ከተማ መቴንዳደር የበቃፈ መንግስት የመጣሙ በሉላሉሌ ቢሮ ወሻይብነት ደር ያለሙ የሮሬ የሉበ መቃም ያለሙ ነግዳዶ ሉላሉሌ ወሻይብነት ያለሙ ወካላሎ ሂንኩም የሁርሚቻይ በኢትዮጵያ ቡርቡር ከተማ ሞት ነብሮም የስልጤ ቡሰራሮ ሉላሉሌ ሉበ ያለሙ አሊምች ሀርዳዶ ባያም ሀበይ አጄጄሙ ሀበይ ቦገሪት መጣሙ በሎት ገሻው። የስልጤ ኡመት በካበ ቀፈት ቲትረከቦን ባትሰብች ባትጊቻቹ ጉት ሀዲት ይሆን በጉዶር ዘማን ላቴ የባሉ የበልነት መቻይ የሆኑ የገጊክ አደ አፏ ወግሽግ ያለይን ኡመት የስልጤ ኡመት አደክ አፍከዋ ወክሽከ የሙጥሎት ያቻችሎት ላቴ ያሶት ሀቀክ ያትሪገጠይ በአንጭር ወቅት ህናፎኝ ቢሆንም የስልጤ መትንዳደሬዋ የአደ ቱሪዝም ሴክተር በዞን መቃም ተጅጋኛን የቢለ ዘር ተገበቢ ወቅት ነቀላኒ አኩ ጃግ ባላይ የስልጤ ኡመት የአደ አኑርቸ ላቴ ባሶት የስልጥኛ አፍ ባሊቆትዋ ባክማምቶት የቱሪዝም ዱንያዮ በሙጥሎትዋ ባቻችሎት የዞነ ኡመት መቻ የሆኑ አኑርቸ ለገና የባድ ኡመቸ ላቻችሎት ብዥ ቢለት ያሲ መጤን። የኛይ ሴክተር የኡመተነ መቻ የሆኑ አኑርቸ ላሊቆት ያሺማን ቢልቸ ሀዲ ባይዶይ ሀደግን ኢታበዳነ የስልጤ ኡመት የአደ ወክሽግዋ አፍ ሲምፖዚየም አስናዶትን። በእውነቱምከ ባለፈይ ዘማንቸ የተሀበዱይ ሲምፖዚየምቸ የኡመተነ አደ ወክሽገዋ አፈ በሙጥሎትዋ ባቻችሎት አዘር ጠረኘ ቢል ተረሽቢማን። ለሆነምኮ ሂታይ የሀብድንያነይ ሲምፖዚየም ኡመተኘ የበልነተነ ባሊቆት ባቴ ቢታሽያቲ ሁሉ አንቀፍ ይጋኘ ጊዦ ጠረኘ ትዋጫት ነብሪያነክ ተገና የቶፓ ባትሰዋ ባትጊቾ ያለይ የበለ ዘማን ያድኖት ጥርመቼ እጥረኛነክ ያሽነቢያነን ዴራ። ባለፈይ 14 ውሪት የስልጤ አደዋ ወክሽቅ አፍ ሲምፖዚየም ሙሌ አያምቻይ በስልጥኛ አፍ መሊቅዋ ላቶ ውሪት ሊበነ ባቦት የሙጣሎ ውጣትቸ ኢቀርባኒ ወባጀ ትረሽቢማነክ ኢቴተሞነክ በትረሶትከ የነቀ ባፍዋ ላቶ መሊቅ ያቻኮን ቆፋፎ ሊተሮትዋ ፈየ ውጣት ሊለቆት ኮሎ አሽረ መቃም ጃንጎ የአፊ የላቶ ቢል በጠቃላ ሀለት እትቃቀላነክ ኡንገ በክሶት አዘር የቢለ ገቤኔ እትረሽቢን አላ። በአፊ በል አዘር ቁብልነት ታለምኮ ሆናኒ የስልጥኝ አፍ የመንግስት የቢል አፍ ሆነ እድገላነክ የስልጥኝ አፍ ላቶ ቢላ መጣ የአቲጋግዛም ፕሮጀክት ክትበት ጋር ባጅጋኞት በአፍ ላቶ ውርት ሰንጠለ ባቦት በወራቤ ዩኒቨርሲቲ የስልጥኛ አሽር ጋር ጎልጌ እትከፈታነክ ባሶት ሉላሉል የስልጥኛ አፍ የስናዱ ቃሙሽቸ ባስናዶትዋ ባጃጂጎት አዘር በሳይዶክ የትረሱይ ቢልቸዋ ሂታይ ኢተሀበዳነ የሲምፖዚየም ሙሊ ወባጀ ውጣትን። ያድ ኡመት ኤበልነትከ አደክዋ አፈክ ለሆነ ኤት አደነ በብዢ ሀለት ይትሞጠላነክ ይትላታነክ ባሶት አዘር ይከታን የቢል ቢል ባይትረሽም አደነ ይቆምራነክ ብላሶት በዞን መቃም የኖረ ሊበን ታበያኒ የስልጤ አደኝ የባሊግነት ሴረ ተኮሎ ተቀበሌ ነቀላኒ ዞን መቃም ጃንጎ የገጊክ አጅጋኛት ነብረያነክ ተረሻን። ሂንኩ ምንገሴኖን አዳይ ላቁምሮት በዞን መቃምዋ በሰ ወረደክ የአደ ጌዶ የስነ ሉበ ቢል ሊያሶን ሰብች ሰንጠለ ባቦት የአደ ሽባል የአደ ሙት ይትቄራነክዋ አይጠፋነክ ይትረሽናላ። በቱሪዝም ላቶ አዘር በዞኒ ውስጥ ኢትረከቦን ህልቀተኝዋ ወክሽገኝ የቱሪዝም ዱንያዮ በሱት በሙጥሎትዋ ባቻችሎት ሂንኩሙንጋ ኢኮኖሚኝ ገቤ ኢትረከባያነክ ላሶት ለጂንስቻ የቢል አያነ ሊለቆት ያግዞን ቢልቸ በፈትክ አሶት ይትቄርብናን ሆኖተክ አዞፌናን። በሳይዶክ የሀብድናያነይ ሰኘ ኮአሸሽ ጠያም ለስልጤ ኡመት ሉሌ ያሻያነይ ኡመተነ በሳ አዘርከ ተቤተናኒ አደክ አፍከ ሂንኩምገ ላቶ አያሻነክ ቲጄጅቤ ናራይ ቆፈ ሀለፋኒ በዋጃጆና ጃድዋ ጊዴ ስልጤ ገገክ በጊቅ አትንዳድሮት የጀመረቢ አያም ለሆነ ኤት አያመይ አኩም በድባያ ሉሌ ያሽያን። ገናይ ሂታይ ሙሊ የሲምፖዚየሚ ቡሪ ቀስዲክ የአማይ አደክዋ አፈክ ወክሽገክ ሙጥሎትዋ ላቴ አሶት ለሆነኮ በሳይዶክ ሙሌ አይብዶት አመኘ ቲጋገዳት ኢተለቃነቅ አሶት በሎቱም በሉላሉሌ አዝጋግ ያሉ ጂንሲቸ በሙሊ አያም ተዋሳጂ በውኖት ያቻችሎት ሀድነተካን ያቁምሮት የቲጋገዞት ኡስባቦዋ ካውኒ ለቆነ ቀሻን። ሂንኩሙንጋ ተኦለነ ኢፌሩይማን ተዋሳጂ የሆኑ ቃምቸ የስልጤን አደ አፈዋ ወክሸ እሽሎነክ ባሶት አዘር አትዋጫት አተይከባን። ለሆነምኮ የትሚዜገቡ ውጣትቸ መንቄ ባሶት ሌገረ የግዶረ የአንጭር ወቅትዋ የግዶረ ውጥነ ባስናዶት በቂጦ ጥርመቼ ጃድ የጀመሩኝ በፍቶት የጀርመሩሚ በጀምሮት ዩመታይ አደዋ ወግሺጋ ላቆምሮት ጃድ ያሽናን። ሂታይ ሙሊ ዩመተነ ኤበነተዋ የባደኜ ኤበነተ የጠቀለ ኢትራነኮ ያሶት ፋይደ ላለይኮ ለስልጤ ቲታ የበዘ ዴራ ኤለይ በበሎት ዴራይ በሞቀ ሀለት ኢትረሻነኮ መስኒጀ ያገስኩም ሁሉማም በስልጤ አደ ቱሪዝም መምረሱም ልላሾክር ይከሻው ወደላሃተ ይውዳው። በመትፈጄም ኢታ የስልጤ የኩአይ አድለኘ ዘማኒ ሰኘ ኩአይ ሼሽቱ ሙሊዋ የ15ኛይ ውርት የስልጤ አደ ወግሽግ አፍ ሲምፖዚየም የፈረጃት የእሽቆዋ የወገሬት የውንነወነኮ ይትሜኛው ሀበይ ቦገሬት አጄጄሙ ሀበይ ቦገሬት መጣም በሎት ከሻው። የሁርሚ የከዲሪ አሊ የዞን ቡረት እንዳዳሪ የዴራ ኤት በእሽቅ ለታሽኑ ይከሻው ያሾክራው።
ጀማማ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። የሁርሚትህ የስርሞሎ ፋጤ የካብ ቀፈት መንግስት ወባጀ ጋር ቡር አፍ በሉሻንዋ የአያሚ የሁርሚ ነግድ የሁርሚ የተስፋዬ ኃይለ ማርያም የካብ ቀፈት መንግስት የአዳው ቱሪዝም ቢሮ ወሻይብ፣ የሁርሚ የጀማል ዶክተር ኢንጂነር ቶፊቅ የወራቤ ዩኒቨርሲቲ ፕሬዝዳንት ዋ የማኔጅመንት ቃምቸ፣ የሁርሚ የሽፋይ ሰማን የካፍ ቀበት መንግስት የቡር መትንዳደር የኪትበት ጋር ወሻይብ፣ የሁርሚ የጀማሊ መሐመድ የጉራጌ ዞን ቡር አትንዳዳር፣ የሁርሚ የዳምጠው አድማሱ የፋና ቡር ወሻይብ፣ የሁርሚ ሽባል የአቴሪምነይ ፋፍቸነ፣ የሁርሚ የስርጋጋይ መሐመድዋ፣ የሁርሚ የኑሪ አል፣ የሁርሚቻይ የስልጤ ኡመት ወካለ የሆንኩም በፌዴራል በቀፈት በዞን ዋ በወረዳ ወባጀ ጋር ወሻሾ፣ የሁርሚቻይ በፌዴራል በሸዋ ከተማ መትንዳደረ በካበ ቀፈት መንግስት የመጣም የበሉላ ሉሌ በሮሬ ወሻይነት ደር ያለምዋ የሮሬ የሉም መቃም ያለም ቃምቻ ሂንኩምንጋ ቢታይ ሙሊ ሊትዋሰዱ ፌሩማነ የመጣም የሁርምቻ የባል ባሊክቻ አሊምቻ ኢማምቻ አዝማቻ ገራርቸዋ ኢትካኮ የሁርምቻይ በኢትዮጵያ ቡርቡር ከተማሞ ቲነብሮም የስልጤ ላቶ ሴራ አትጋጋዥላሎ የሁርምቻይ የዲያስፖራ ወኪላሎ የሁርምቻይ የስልጤ ቡሰራሮ ቡንዱሉሌክ ቢታይ ዴራ የትረከብኩም ልጅ ገረደማሙ ሀበይ በወገሬት አጄጄሙ አጄጄን ሀበይ በወገሬት መጣም አርሂቡ የምጠብኝ በሎት ወዳው። ቱልም ግዝ ቀድ የስልጤ ኡመት ገግክ በገግክ ያቴ እንዲራደርኩ ሐቀክ ያትሬገተቢ ሰኜ ኩያሼሽት ኩያድለኘይ ዘማንዋ ዘማን ሙሊዋ 15ኛይ ውርት የስልጤ አደ ወግሽገዋ አፍ ሲምፖዚየም ላሂምዶት በሲናጀይ ዴራ ሀበይ ቦገሬት መጣም ኢላን ሉክት ላጂጎት ኢዝነ ለትረሸኝኮ ወደ ላቴውዳው ቢታሚ ጥሽት አፍራም በገጌ ወበዞን መትንዳደሬ ሱም በዲባያ ወደ ላቴውዳው። የስልጤ ኡመት በሉላ ሉሌ መትንዳደር ቃምቸ ተባቤተነ ቲነብርቢያነ ሓለት ባድኖት ቲጋገደ ይነብርቢያነ የገግክ ዞን ሀለቃኔ ኒበሮት በጀመረ ኩያድ ዘማን ሆነ። የኡመትና አደ ወግሽገዋ አፍ ለሙጥሎት ላትላቶት ላቻችሎት ዋ የጉለንታይ ተፈያጅነት ላትሪግጦት ቡንዱሌም የስልጥነት ማትፋመ የሆኑ ሰሐልቸ የጠቀለ መቃም ላጂጎት ቀሰደ ያስናዱ ያነይ ሲምፖዚየም 15ኛ ውርት ጄጃን ሂነዛን ይትሃበዳነይ ሰኘ ኮሸሽዋ 15ኛ ውርት የስልጤ አደ ወግሽገዋ አፍ ሲምፖዚየም ሙሊ በብዢ ባድ እንቁፍወ ዞንኝ ጅባቦ መንቄ ሉልነት ያለይ። በባድ መቃም ታስር ዘማንቸ ሊበዛን ወቅት የኢትዮጵያ ኡመት ባድኖት ጃር ቲያትሬሽና የናረይ የሮረይ የህዳሴ ድችራ ሆሽትለኛ ውርት የመይ ሚሎትዋ የኮሬንቴ ቆት ቡርጭት የጀመርነቢ ወቅት ይትሃበዳነይ ሲምፖዚየም ለሙሊ ወደላ ቁምስነ ይደብልንያን። በገናም አዘር የህወሓት አነግን የትህነግ የትብረ ጌደዋ ደረባብቸከ ባድነ ለዳዳ ሶትዋ ለባቢትኖይ የዌቅተኑይ የዙልም ኡንጋ ቦንዶልሌ የኢትዮጵያ ኡመት የደነብ ጃድ ቁልቁላት አልቃን መቃም አጂጎት ባቀጠል ይዞፍ ሂነይ ሙሊ አሂብዶተና ሉሌ ማዕና ይነብራን። በዞን መቃምም የኡመትነ የብዥ ዘማን የላቶ የፈየመት እንዳደር ሚካት የናሪ ሱልቻ በመንግስት ዘር ይትገባን የሆነ ጀዋብ በረከበዋ ሀዳይለይ በጀመርነቢ ሄንኩ ምንገ ሀዳይለይ ከሚሎት ባቀጠልነቢ ወቅተ የሰኘይ ኩያሸሽተዋ የ15ኛ ሲምፖዚየም ተሃበዶትከ በስልጤ ኡመት ብዥ ማዓና ይነብራን። ቱል ሚግዝ ቀደ የስልጤ ኡመት አፈክ አደከ ሁሉም የአዘር ያሉ ኡመተይ ሰሀቸ የአትላት ቡያን የአትፋህሙ ቡያን የስልጤ ኡመት ያመሰብ ሬዲዮ የወቅት ቡርጭት ብል በጀመሪ ወቅት በሆነቢ ቢታይ ሙሊ ሉሌ አሻም በሎት አደግን ሂሽጋ መዋወጋ። የስልጤ አመሰብ ወልድቸ በሉላ ሉሌ ኡንጋጎ ባሱይ ጃድዋ ጌዴ የኡመትና ገግክ በገግከ ያቲ እንዳድሮት ሁክመ መንግስተኛ ሐቅ የትረገጠ በይ ሰኘ ኮሸሽት መንቀ ባሶት በሳይዶ ከኢትሃበዳነይ የስልጤ አዳ ወግሽገዋ አፍ ሲምፖዚየም የኡመትና አዳ እቻላኖክ ወግሽገነ ፈየክ ጎትላነኮዋ እጅጋኛነክ ባሶት አዘር ወደል አትዋጫት ናረይ። በሲምፖዚየም በረከቡይ ኡስቤ መንቄ የስልጥኛ አፍ የዞነይ መንግስት የብል አፍ የሆናነክ ተረሻን። የስልጥኛ አፍ በኮሌጅ ወ በዩኒቨርሲቲ የአፍቴ ዲግሪ መቃም ጃንጎ በታቦት ደር ኢትረከባን። በሉላ ሉል ኪታብቸዋ ይትመት ብልቸ ኢትረሶነክ ባሶትም በአፍላቶ አዘር ጎትለኘ ጃድ ተረሻን። ቦንዱሉሌክ ባለፉይ ዘማንቸ በታበዱይ ሲምፖዚየምቸ የነቀ አዳኘ ቅሬታቶን የቱሪስት አቁምስናኖና የቱሪዝም ቆትቸና አዳኘ የዳኝነትዋ የሄራት ቂጨና በባዳ ቃኖት አዘር የናረይ እግዠዋ ገነገናም ዩመትነ ማትፋሜ የሆኑ ግዝጀ በጠቀለ ሀለት ተቻሎን። ሂታይ በአደ በወግሽገዋ በአፍ አዘር የረከቡይ መሊቅ የስልጤ ኡመት ባድ ዞን ያጅጋኞት ሐቀክ ተረከበቢ ሰኝ ኮያሸሽት በሱተኘ ኢቲዛንዛን። ሎነምኮ ሁክም መንግስተኘ ሐቀ ለርከቦት ኡመተይ አቲጋገዞንዋ አትኬተ ሎነ ወገሬት ያለይ ጃድ ባሶት ስልጤ ገግክ በገግክ ሊያቴንድር ቢያነይ ሊታይ ሸመኘ ያጄጉነይ አራሷሶና ሐሊምቸና የባድ ባሊቅቸና ቡሰራሮ አቦትቸና እንደትቸና ሀርዳዶና ሂታይ ፈየቢላም ሁለም ገነት ያጥራምቱ ይነብሬን ለሆነምኮ በስልጤ ኡመት ስም ወደ ለአት የውዳው የሞቱም ሱር አላህ ይደግንም ጀነተል ፊርደውስ የወፍቀም ይላው። አሚን በሉ። ጫመሰብና በሁሉም የአዘር የበልነት ከማትፋሜ የሆኑ ግዝቸ ጎት ባሶ ተዘር የረከቡ ውጣት ኤት መከታል በላቶ በፈየመት እንዳደረ ብልቸ ጎት ለኘ ውጣት ተረከባን። በአሽር ተዋሰዶት ዋ ተጃጂጎት ቢርሰት ላቶ አዘር ቡንገ ላቶ ዋ ኡንገ አፋፍቶት ባፍየ ድጋ ተጃጂጎት ዋ አፍየ ጋርቸ ሚኖ ተዘር ቢሰከን ማያዘር በኢንቨስትመንት ላርዳዶ ቢል ቢለቆት የቴክኒክዋ ሉብ ቢንዳቸዋ ሰብያዮ ተፈያጅነት ሂንኩምንጋ በገነገናም አመኘ ኢኮኖሚኘዋ ሲያሰኘ ዥባቦ የኡመትነ ተፈያጅነት ያትረገጡ ውጣትቸ ተምዘገቦን። ሂነይ ውጣት የትረከባነክ ባሶት አዘር የኡመትነ ሀድኖትዋ የላቶ ኪሼ የሬረ ኦሮረ ኡግዣ አሻን። ሉመትና ሀድኖትዋ የቂጦ የላቶ ኪሼ ሰኝ ኩያ ሼሽት ቡር አትዋጫት አሻን። ተሰኘ ኩያ ሼሽት ዞፍ በሉላ ሉሌ ዞንቸ ተባቤተነ የናረይ ኡመትና ባድ ስልጤ ቢሌን ዞን ቲጋገደ በሉላ ሉሌ ዙታቶ ይታንጃን የላቶ ኡንሱነት ለሚሎት ጥሽት ጃድ አሻን። በሉላ ሉሌ ጉለንታቶ በመንግስት ቲያስያነ ይብል ሜጠቅ ለሜጠቀ ሁንዱሉሌ የስልጤ ኡመት ባቅላቅሎት በትረሸይ የላቶ ጋዘኘ የዞን አመሰብ ሁሉም ይጉለንታቶ ቀደፎኝ ሂዶት አቀተላን። ሂታይ ውጣት ሁል መንቄከ የሰኘ ኩያ ሼሽተ ገግ በገግ ጋቲንድሮት ሁክመኘ ሀቅ ተሪግጦት ኩዋ ውሃን ተኬተለ በኡመትነ ጉት የተለቀይ በቂጠዋ ባድኖት የአትላቶትዋ የላቶ ኪሼዋ ነሻጣ ጎት በሎቱንከ። የዞኒ መንግስት የኡመትነ የላቶ ኪሼዋ ነሻጣ ፈየግ በጀረቦት በዘኛ አመኘ ኢኮኖሚኘዋ ሲያሰኘ ተቅላቀላቻ ቢያሻም ብል ሁሉም ኡመተይ ቢትገባን ቂጨ ባትዋስ ወደር ይትረከባን። ባለፉይ ተኩየ ዘማን የበዙ ዘማንቻ መንግስተኛ የሆኑ በጀት ሰዋ የላቶ ፈሰሾ የሆኑ ግዝቻ በኡመት አዘር ቲትረከቦን ፈሰሾ በቻፐሮት በብዥ አዘር ውጣት ይረከብ የሚኮ ሌገረም ሂታይ ተሮሻት በጠቀል ሀለትዋ ኡንገ ያቆሚሬን ያስቡያን። የሰኘ ኩያ ሼሽት ሙሊ ዩመትነ ሀድኖት ባጥቃቅሎት ዩመተይ ማትፈሃሜ ጎት ባሶት ቶላይ ዞንቸ ያለነይ ሩክቦ ባቆምሮት የላቶ ኡንስነትቸ ይሜልቢያን ኡንገ ባቲሮትዋ በባድነ ኢትዮጵያ መሊቅ ደር የቆትነ ኡግዠ ያኝ ቢያነ ፈይ ሀለት ቢለቆተ ዘር ሄለቅ አይፈዴን ኡግዣ ይነብሪያን። ለሆነምኮ የሰኘ ኩያ ሼሽት የበልነት አያምዋ የ15ለኘ የስልጤ ሲምፖዚየም ሙሊ ቲያሀብዱ አደነ ወግሽገነ አፈዋ የበበልነት ማቻ የሆኑ ፈየ ሳልቸና ታቻችሎትም ገና በጉትነዋ ቶላሎይ ዞንቸ ያለን ተራከቦት ጎት ያሶት አዘርዋ በባድ መሊቅም ደር ኡግዠ ጎት ቢላንዋ በቆመረ ሀለት ሁኖት ይትጌባን። የዞኒ መንግስት ይኡመትነ አዳ ኢሌቃነኮ ወግሽገነ ይቻላነኮ አፈነ ጎት ኢላነኮ ሳልቸነ ይፋፌቶነኮ የላቶ የፈየ መቲንዳደሬ ሱልቸና ቤትም ከኪምባ የረክቦነከ ያበደይ ብልከ ባቆምሮት በጠቀለ ሀለት ያሻነኮ ያትሬጊታው። በሰጉለንተ ከይትረሻናይ የኡመት ኡግዠዋ አሸምተ ቆመረ ኢትረሻነኩ ሉክቴ አጄጃው ቲያጤፊ ተሻጂዞት ያትኬሻን ቲያቀኒ አሸምበሎት ለስልጤ ይትገላያን ላልኮ የሳድባድ በአዴት ቃኖት ላቶይ ለፈየመት እንዳደሬ መኪምባይ ረከቦት ወደልቆት ሊዮባነኮ በአዴት ቃኖት ያትኬሻን ኢሌን ሉክተ አቴልፋው እታይ ዘማን የኩያድለኝ ዘማን የሰኘ ኩያሸሽት ሞሌዋ የ15 ለኘ ውርት የስልጤ አደ ወግሽጋው አፈ ሲምፖዚየም የኡመትና ሀድኖት ሲረም በጠቀለ ሀለት ጎት ልቢያንዋ በሁሉም ያዘር የጀመርነይም ውጣታንቾ ቢልቻ በቆማሪ ሀለት ይቀጥል ቡያን የሆናነኮ ኢትሜኛው በገናም አዘር ገስ ሀነግን ሴስት ሊጀምራነይ ለአደኪም አራት በቅል 46 ለኛይ የረመዳን ሶመን ሀበይ ቦገሬ ተጄጄም በሎት ይወዳው የረመዳን ሶመን በስልጤ ኡመት ውስጥ የዲን ዥቦ መጠታዮን ቴበነት መቻቻይ ውስጥ ሊነቅሉ ያቀትሉያን ሀድን አዳኝ ዥቦ የስልጤ ኡመት የገናሚ ሙስሊም አመ ሰበኮ በረመዳን ተገግከ የትጊጋገዞት የትመረሮት የትንቃንቀፎት ዋ ገነገናም የደለሰ ተሮሻት አለይ ህታይ ለዘማንቸ የናራ ታቦት ማልደ የትላለፈ የትጋገዞት ወ የትንቃቀፎት ቢል ቢታም የረመዳን ሲረም ጎት በባል ሀለት ተረሶት አለቢኮ ያቴክሳው በዲባ ሀበይ ለኩያድለኘይ ዘማን ሰኘይ ኩያሸሽተዋ ለ15 ለኘይ ውርት የስልጤ አዳ ወግሽገዋ አፍ ሲምፖዚየም ኢንኩምንጋ ለአድ ከመ አራት በቀል 46 ለኛይ የረመዳን ሶመን በወገሬት አጄጄም የወገሬት ሙል የውንና ያሾክራው ወደ ላቴ ወዳው በመትፈጀም የሁርምቴ የስርሞሎይ ፋጤ ዴራይ ፎኖ መጦን ሉክት ለአቴልፉ ጎት ባለ ሕሽቅ አሺኑኝ ወደ ላቴ ወዳው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሁርሚ የተስፋዬ ኃይለማርያም የቀፈት አዳ ቱሪዝም ቢሮ ወሻይብ፣ የሁርሚ የከዲሪ አሊ የስልጤ ዞን የቡሪ አቲንዳዳሪ፣ የሁርሚቻይ በሸዋ ከተማ መቲንዳደሪ በቀፈት ሂንኩሙንገ በዞን ውስጥ ባሉ ወረዳዶዋ ከተማ አስተዳደር የመንግስትዋ የጅጋኝ ወሻይብቻ፣ የኡርሚቻይ የባድ ባሊቅቻ፣ የኡርሚቻይ የዲን አቦቻ፣ የኡርሚቻይ በኦለነ ያለ የጉራጌ ዞን አቲንዳዳሪ፣ የኡርሚቻይ እንዳችቻ ሀርዳዶ፣ የኡርሚቻይ የወራቤ ዩኒቨርሲቲ ወሻይብቻ፣ የኡርሚቻይ የፈጅርቻይ የስርጋጋይ መሐመድ የኑሪ አሊ ቡንዱሉሌከ ቢታይ ቤራ የፌሩሙ የትረከብኩም ሀበይ ሊሊታይ አያም አጄጄሙ አጄጄም ለበሎት ይወዳው። በጉቲና ሉላሉሌ ሰብ ላለኮ ፈየኮ ሉክተይ ላቲሌልፎት ሉፍቱ ሉፍቴ ኡፍተ ያንዙቡያነይ መርካይ ፈየክ ሊያጄች አፈይ ሊላጣም እዝነ ቶቡኛም እሳላው እዝነ ዋብኩኛም። የተከበሩ አቶ ኃይለማርያም ተስፋዬ የደቡብ ብሔር ብሔረሰቦች ክልል መንግስት ባህል ቱሪዝም ቢሮ ኃላፊ፣ የተከበሩ አቶ አሊ ከድር የስልጤ ዞን ዋና አስተዳደር፣ የተከበራችሁ ከአዲስ አበባ ከተማ አስተዳደር፣ ከክልል፣ ከዞን፣ በዞን ውስጥ ባሉ ወረዳዎችና ከተማ አስተዳደሮች የተገኛችሁ የመንግስትና የፓርቲ የስራ ኃላፊዎች፣ የአገር ሽማግሌዎች፣ የተከበራችሁ የሃይማኖት አባቶች፣ የተከበሩ አቶ መሐመድ ጀማል የጉራጌ ዞን ዋና አስተዳደር፣ የተከበሩ አቶ አድማሱ ዳምጠው የፋና ሬዲዮ ቴሌቪዥን ዋና ስራ አስኪያጅ፣ የተከበራችሁ ሴቶች፣ ወጣቶች፣ የተከበራችሁ የወራቤ ዩኒቨርሲቲ አመራር አካላት፣ የተከበራችሁ የሚዲያ አካላት፣ አጠቃላይ የበዓሉ ታዳሚዎች፣ ክቡራትና ክቡራን፣ ከሁሉ በፊት በዚህ ታሪካዊ በሆነው ቀን በዛሬው ዕለት የመክፈቻ ንግግር እንዳደርግ በመጋበዜ የተሰማኝን ልባዊ ደስታ በራሴና በክልሉ መንግስት ምክር ቤት ስም በመግለጽ ለዚህ ቀን በቅተን በዓሉን በየዓመቱ ለማክረብ እንድንበቃ ያለምንም ታካችነት ለፍተው መሰረት ጥለው ላለፉ አባቶቻችን ላቅ ያለ ምስጋናዬን እያቀረብኩ እንኳን ለ21ኛው ዓመት መጋቢት 23 ቀንና ለ15ኛው ዙር የስልጤ ባህል ታሪክ ቋንቋ ሲምፖዚየም እንኳን አደረሳችሁ፣ እንኳን አደረሰን ለማለት እወዳለሁ። የስልጤ ሕዝብ ማንነቱን ራሱን በራሱ ለማስተዳደር ለማስከበር እልህ አስጨራሽ ትግል አካሂዶ መጋቢት 23 1993 የትግሉ ፍሬ ማፍራቱን ተከትሎ የስልጤ ዞን ራሱን ችሎ ተደራጅቷል። ማህበረሰባችን ራሱን ችሎ በዞን ከተደራጀ በኋላ ኢኮኖሚያዊ እና ማህበራዊ ዘርፎች ከፍተኛ እምርት ለውጦችን በማስመዝገብ መቻሉ፣ ከዚህም በላይ ሀገሪቱና በክልል የፖለቲካ መድረክ ላይም ገንቢ ሚና መጫወት ችሏል። ለዘመናት በተለያዩ ዞኖች ተበታትኖ የነበረውን የስልጤን ሕዝብ በአንድ አስተዳደር መዋቅር በማሰባሰብ በመንግስት የማይሞላ የልማት ክፍተቶችን ህዝቡን በማስተባበር በዞናችን ማህበራዊ፣ ኢኮኖሚያዊና በሌሎች ዘርፎች በርካታ ውጤቶችን ማስመዝገብ ተችሏል። በትምህርት ተሳትፎ ተደራሽነት፣ በግብርና ልማት ስራ፣ በመንገድ መሰረተ ልማት ማስፋፋት፣ በጤና አገልግሎት ተደራሽነት፣ በጤና ተቋማት ግንባታ፣ በንጹህ መጠጥ ውሃ አቅርቦት፣ በኢንቨስትመንት ማስፋፋት፣ በወጣቶች ስራ ዕድል ፈጠራ፣ በቴክኒክና ሙያ ትምህርት ተደራሽነት፣ በሴቶች በወጣቶች ተጠቃሚነት፣ በሌሎች ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ዘርፎች የህዝባችን ተጠቃሚነት ማረጋገጥ የተቻለበት ተጨባጭ ለውጦችን ማስመዝገብ ተችሏል። ይህ እንዲህ እንዳለ በየዓመቱ መጋቢት 23 ላይ የስልጤ ባህል ቋንቋ ታሪክ ሲምፖዚየም የሚከበርበት ዋነኛ ዓላማው የህዝቡን ባህልና ቋንቋ ታሪክ የማጥናት የማልማት ስራዎች አንድ ደረጃ ከፍ በማድረግ በቀጣይ ሙሉ በሙሉ የህዝቡ መገለጫ የሆኑትን የባህል፣ የቋንቋ፣ የታሪክ እሴቶችን የማልማት ግብ ለማሳካት ነው። በተለይም የስልጥኛ ቋንቋ የማጥናት የማልማት ስራዎች በሚቻለው ልክ እየተሰራ በመቆየቱ ከመግባቢያነት አልፎ የመማሪያና የስራ ቋንቋ ሆኖ እንዲያገለግል ያልተቆጠበ ጥረት ተደርጎ ውጤታማ ስራ መስራት ተችሏል። በተጨማሪም መደበኛ ትምህርት መስጫ ቋንቋነት አልፎ በዩኒቨርሲቲ፣ በኮሌጅ የመጀመሪያ ዲግሪና በዲፕሎማ ደረጃ ተማሪዎች ሰልጥነው የሚመረቁበት የትምህርት ክፍል ሆነዋል። የዚህ ሁሉ ስኬት የማንነት ራስ በራስ የማስተዳደር የመጋቢት 23 ትሩፋቶች መሆናቸውን ልንገነዘብ ይገባል። በሌላ በኩል ይህ ክብር በዓል በተለያዩ የአገሪቷ ክፍሎች የሚገኙ የብሔረሰቡ ተወላጆች ከየቦታው ከያሉበት እንዲሰባሰቡ እድል በመፍጠር በህዝባችን መካከል የበለጠ ትውውቅ እንዲጠናከር፣ የአካባቢያቸውን ነባራዊ ሀቅ ይበልጥ ተረድተው በማህበረሰብ ደረጃ የበኩላቸውን አስተዋጽኦ እንዲያበረክቱ፣ በአካባቢው ያሉትን እሴቶች የበለጠ እንዲያጎለብቱ፣ እያጎለበቱ እንዲሄዱ እድል ሰጥቷል። የስልጤ ህዝብ በዞን ውስጥም ሆነ በውጪ ያሉ፣ እንደ ሀገርም ሆነ በክልል ደረጃ በነበሩ ኩነቶች ማለትም ሰላሙን በማስከበር፣ ለሀገር ደጀን በመሆን የተለያዩ ፕሮጀክት ላይ አሻራውን በማሳረፍ ረገድ፣ ለውጡን በማስቀጠል ረገድ የነበረው ድርሻ ቀላል አይደለም። ይሁን እንጂ አሁንም በሀገራችን የጀመርናቸውን የለውጥ ጉዞ ለመቀልበስ እንቅልፍ አጥተው የሚታትሩ የውጭና የውስጥ ኃይሎች በመኖራቸው እነዚህን ኃይሎች በማጋለጥ ሀገርን የመታደግ የዜግነት ግዴታችንን እንድንወጣ እያሳሰብኩ፣ ጎን ለጎን በሚኖረን የውይይት መድረክ እንደ ዞን የጀመርናቸውን ስራዎች አጠናክረን ለማስቀጠል በጋራ ለመረባረብ በሚያስችል መንገድ መወያየት ይኖርብናል እያልኩ መድረኩ በይፋ መከፈቱን አበስራለሁ። በመጨረሻም ለተከበረው ለታላቁ ረመዳን ወር መላው የእስልምና ተከታዮች ሙስሊሞች እንኳን አደረሳችሁ እያልኩኝ ለአጥናባ ሙኘት አሃት የውዳው ያሾክራው አመሰግናለሁ።
እናመሰግናለን። ይህ ፕሮግራም የተሳካ እንዲሆን ያደረጉ በርካታ ባለድርሻ አካላት አሉ። እነሱን በዞንና በራሴ ስም ላቅ ያለ ምስጋና እንድታቀርቡልኝ በክብር እየጠየቅኩ፣ የክልሉ ይሄ ፕሮግራም ሲዘጋጅ የፕሮግራሙ መሪ ቃል ባህላችንና ቋንቋችን ለህብረ ብሔራዊ አንድነታችን በሚል ነውና ይሄ በዓል የበለጠ ትስስራችን የሚጠናከርበት እንደሆነ ይታመናል። ከዚህ ጋር አያይዘው ዕለቱንም አስመልክተው አጠር ያለ መልእክት እንዲያስተላልፉ የክልሉን ባህልና ቱሪዝም ቢሮ ኃላፊ ክቡር አቶ ኃይለማርያም ተስፋዬን እንድትሸሉኝ እጠይቃለሁ። አመሰግናለሁ።
ሀበይ ቦገሬት አጃጀሙ። የተከበሩ ወይዘሮ ፋጤ ሰርሞሎ የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ምክር ቤት ዋና አፈ ጉባኤ፣ የተከበሩ አቶ አሊ ከድር የስልጤ ዞን ዋና አስተዳዳሪ፣ የተከበሩ አቶ መሐመድ ጀማል የጉራጌ ዞን ዋና አስተዳዳሪ፣ የተከበራችሁ የፌዴራል፣ የክልል፣ የዞን፣ የከተማ አስተዳደርና የወረዳ አመራሮች፣ የተከበራችሁ የዩኒቨርሲቲ አመራሮች፣ የተከበራችሁ በዓሉም የታደማችሁ የስልጤ ሕዝቦች፣ እንኳን ለ21ኛው የስልጤ ዞን ምስረታ በዓልና ለ15ኛው የቋንቋ የባህል ሲምፖዚየም እንኳን አደረሳችሁ ለማለት እወዳለሁ። ይህ ቀን ለስልጤ ብቻ ሳይሆን ለሀገራችን ትልቅ ፋይዳ ያለው፣ ዲሞክራሲ በተግባር የተረጋገጠበት፣ የስልጤ ሕዝብ ራሱን በራስ የማስተዳደር መብቱን በችሮታ ሳይሆን በትግሉ ያረጋገጠበትና ዴሞክራሲያዊ መብቱን የተጠቀመበት ቀን በመሆኑ በጣም ደስ የሚል ነው። እንኳን አደረሳችሁ ለማለት እወዳለሁ። በተደረገው ትግል ውስጥ የዴሞክራሲ ጥያቄ፣ ነጻነት በችሮታ ሳይሆን በትግልም ሊገኝ እንደሚችል፣ የሚገኝ እንደሆነ ለማሳየት በርካቶች ብዙ ዋጋ ከፍለዋል። የአካል ጉዳት የደረሰባቸው አሉ፣ ሕይወታቸውን ያጡ አሉ። ዛሬ ግን የስልጤ ሕዝብ እንዲህ በደመቀ ሁኔታ ባህሉን፣ ቋንቋውን፣ ታሪኩን እንዲያከብር የራሳቸውን አስተዋጽኦ አድርገዋልና ትልቅ ክብር ይሰጣቸዋል። የስልጤ ሕዝብም የሚከበር ሕዝብ ነው። በተለይም ብሔረሰቡ ራሱን በራሱ የማስተዳደር መብት ካገኘበት ወዲህም ቢሆን እንዲሁም ከዛም በፊት በአገሪቱ በክልላችን የፖለቲካ እንቅስቃሴ ውስጥ የብሔረሰቡ አብራክ የሆኑ ልጆች ትላልቅ ውሳኔዎችን በሚሰጥባቸው መድረኮች በሳልና ሀገር ገንቢ ሀሳቦችን በማፍለቅ፣ የተሳሳቱትን በመታገል፣ መታረም ያለባቸውን በማረምና በአገሪቷ የፖለቲካ እንቅስቃሴ ውስጥ ትልቅ ፋይዳ ያላቸው ልጆችን ያፈራ ሕዝብ በመሆኑ እንደ ደቡብ ክልል የምንኮራበት ሕዝብ መሆኑን በዚሁ አጋጣሚ ለመግለጽ እወዳለሁ። በፖለቲካው ብቻ ሳይሆን በኢኮኖሚውም የስልጤ ልጆች በተንቀሳቀሱባቸው አካባቢዎች በሙሉ ከየትኛውም ስራ ጀምሮ ሀብት የሚያስገኝ፣ የሚገኘውም ሀብት ደግሞ ላባቸውን በማንጠፍጠፍ ከዛም ባሻገር እድገታቸውን የሚያረጋግጥ መሆኑን እስኪያረጋግጡ ድረስ ስራ ሳይንቁ የሚሰሩ፣ ከትንሽ ስራ እስከ ትላልቅ ፋብሪካዎች እስከ ኢንዱስትሪዎች የሚንቀሳቀሱ፣ የሚሰሩትም ስራ በሙሉ ደግሞ የላባቸው ፍሬ ከሆነ እንጂ የሌሎችን ለመውሰድ የማይፈልጉ ንጹህ ታጋይ፣ ንጹህ ነጋዴዎች እና ሀገር ወዳድ ዜጎችን ያፈራ፣ በሀገሪቱ ኢኮኖሚ ላይም ትልቅ አስተዋጽኦ ያለው ሕዝብ በመሆኑ እንኳን ደስ አላችሁ ለማለት እወዳለሁ። በዲፕሎማሲውም እንዲሁም ሆነ ደግሞ በልማቱ ሌሎች አካባቢዎች ከዚህ ዞን ቀደም ብሎ የተመሰረቱም ይሁን ከዚህ በኋላ የተመሰረቱ ልምድ ሊወስዱ በሚችሉበት ደረጃ ህዝቡን በማስተባበር፣ በአንዳንድ ልማቶች ደግሞ በአንድ ዞን ሊደፈርና ሊታሰብ የማይችሉ ትላልቅ ልማቶችን በመስራት የሄደበት መንገድ ለሌሎች ልምድ የሚወሰድ ሲሆን፣ በተለይም ደግሞ የወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የስልጤ ህዝብ ለልማቱም ያለውን አንድነት ማረጋገጫ፣ ለሌሎች አካባቢዎች ልምድ ሊሆን የሚችል ትምህርት የሰጠበት ስለሆነ ትልቅ ህዝብ በመሆኑ ክብር ይገባዋል እላለሁ። ከዚህም ባሻገር አሁን ሀገራችን ባለችበት ወቅት፣ ባለችበት ፈተና ወቅት በተለያየ መንገድ ልጆቹን መርቆ በመላክ፣ ከዛም ባሻገር ደግሞ ከዳር እስከ ዳር ያለውን ሀብቱን በማሰባሰብ ከመከላከያ ጎን በመሰለፍና ለሀገር ሉዓላዊነትና ለግዛት አንድነት የራሱን አሻራ ያሳረፈ ህዝብ ሲሆን፣ ቀጣይም ሀገራችን የገጠማትን ፈተና በጋራ ለመሻገር የምናደርገውን ትግል ከመንግስት ጎን ሆኖ የራሱን አስተዋጽኦ የበለጠ አጠናክሮ ይቀጥላል የሚል እምነት አለኝ። ዛሬ ሀገራችን ያለችበት ወቅት በአንድ በኩል በውጭ ጫና፣ በሌላ በኩል ደግሞ በውስጥ ሀገሪቷን ለማፍረስ የሚፈልጉ ኃይሎች በሚያካሂዱት ህገወጥ እንቅስቃሴ፣ በተለያየ አካባቢ ደግሞ ህግን በማስከበር የሚደረገው እንቅስቃሴ የእነሱን ጥቅም ይጎዳል ብሎ ያሰቡ አካላት ይህንን ለማደናቀፍ የሚያደርጓቸውን እንቅስቃሴዎች በሙሉ መንግስት በጽኑ አቋም እየታገለ ያለበት ወቅት ስለሆነ፣ በየአካባቢው ያሉ የተሳሳቱ አመለካከቶችን በመታገል ለሀገራዊ አንድነት፣ ለህዝቦች አብሮነትና መቻቻል የራሳችሁን አስተዋጽኦ እንድታበረክቱ መልእክት ለማስተላለፍ እወዳለሁ። ቢሮአችን የህዝቦችን ባህል፣ ቋንቋ፣ ታሪክ በማጥናት የበለጠ እንዲታወቅ ከማድረግ ባሻገር በየአካባቢው ያሉ የተለያዩ የቱሪስት መዳረሻ ቦታዎችን በመለየትና በማስተዋወቅ ሀገራችን ከቱሪዝም ዘርፉ ልታገኝ የሚገባውን ጥቅም እንድታገኝ ያላሰለሰ ጥረት እያደረገ ያለ እንደመሆኑ፣ በዚህ ዞንም የሚገኙ የቱሪስት መስህብ መዳረሻ ቦታዎችን በተለይም የሀሬ ሸይጣን ሐይቅን መነሻ በማድረግ የተለያዩ የሎጅ ጥናቶችን አካሂደን በዚያ አካባቢ የሚገኙ የቱሪስት መዳረሻ ቦታዎች ይበልጥ እንዲተዋወቁና ህዝቡም ከቱሪዝም ልማቱ የራሱን የኢኮኖሚ ተጠቃሚነት እንዲያረጋግጥ ቢሮአችን ያላሰለሰ ጥረት የሚያደርግ መሆኑን እየገለጽኩ በዓሉ የተሳካ የደመቀ እንዲሆን እመኝላችኋለሁ። መልካም በዓል። አመሰግናለሁ።
እሺ፣ እጅግ አድርገን እናመሰግናለን። ቀደም ሲል ንግግር ያደረጉልን እንግዶችን በክብር ወደ መቀመጫቸው ሸኙልን። እሺ፣ አሁን እንግዲህ ዛሬ ይህ ለ21ኛ ዓመት እንዲሁም 15ኛ ዙር የስልጤ ባህል ታሪክና ቋንቋ ሲምፖዚየም እጅግ ባማረና በደመቀ ሁኔታ የዕለቱ የክብር እንግዶች በተገኙበት እየተከበረ ይገኛል። አሁን እዚህ መካከላችን ላይ የሚገኘው ፈረጃት አዝናኝ ጣዕመ ዜማዎችን ወደ እናንተ የሚያደርስ ይሆናል። ከዛ በፊት ግን ቀደም ሲል ክቡር አቶ አሊ ከድር የስልጤ ዞን ዋና አስተዳዳሪ ምስጋና ሲያቀርቡ እንዳየነው ይህ ፕሮግራም እንዲሳካ፣ ይህ ፕሮግራም እንዲህ ባማረ ሁኔታ እንዲሆን የተለያዩ አካላት አስተዋጽኦ አድርገውልናል። የክብር ስፖንሰር የሆኑንን ስጠራ እናንተ ታመሰግኑልኛላችሁ። የወራቤ ዩኒቨርሲቲ፣ ማለዳ ፎም እንዲሁም ከድር ባርጊቾና ፌነት ጎየ ሪል ስቴት የክብር ስፖንሰሮቻችን ናቸው። እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። እንዲሁም
ወራቤ ኮምፕሬሄንሲቭ ሆስፒታል፣ አቶት ሆቴል፣ አቢሲኒያ ባንክ፣ ኢንጂነር
የተከበራችሁ ተመልካቾቻችን፣ 15ኛው ዙር የስልጤ ባህል ቋንቋና ታሪክ ሲምፖዚየም በወራቤ ከተማ በወራቤ ስቴዲየም እየተካሄደ ነው። አሁን የፕሮግራሙ ማጠቃለያ ላይ ነው የምንገኘው። እዚህ አጠገቤ እንግዳ ጋብዣለሁ። እንግዳዬ የስልጤ ዞን ምክትል ዋና አስተዳዳሪና የግብርና መምሪያ ኃላፊ አቶ ሙርሰል አማን ናቸው። አቶ ሙርሰል፣ እንኳን አደረሰዎት።
እንኳን አብሮ አደረሰን።
በዓሉ እንዴት ነው? እንዴት ነበረ?
በዓሉ በጣም በሚያምር በደመቀ መልኩ ከማህበረሰቡ ጋር በጋራ እያከበረን ያለንበት ሁኔታ ነው ያለው። እንደምታየው ነው። በጣም ሞቅ ደመቅ ብለዋል። በጣም ህዝቡም ደስተኛ ነው። እኛም በበዓሉ ደስተኞች ነን እና በደመቀ ሁኔታ ነው እየተከበረ ያለው።
እንግዲህ ከዚህ በኋላ ትልቅ የቤት ስራ ነው። የዞንም የክልልም የስራ ኃላፊዎች የተናገሯቸው መልእክቶች አሉ። የዞኑን ባህል በደንብ ማስተዋወቅ እንደሚጠበቅና ትልቅ የገቢ ምንጭ ማድረግ እንደሚገባ መልእክት ሲተላለፍ ነበረ። ያንን በማልማት በኩል ምን ያህል ዝግጁ ናችሁ?
ያው ባህሉን የማልማት ስራ እንደ ስልጤ እንደ ዞንም አሁን የምንጀምረው ስራ አይደለም። ቀድሞም የስልጤ ማህበረሰብ ማንነት ቀድሞም የነበረ፣ በስርዓታት ጭቆና ምክንያት ተደፍጥጦ የነበረ፣ ራሱን በራስ የማስተዳደር መብቱ ተነፍጎ የነበረ ማህበረሰብ ነው። የዛሬ 21 ዓመት ማንነቱ የተረጋገጠበትና ራሱን በራሱ የማስተዳደር መብቱ መልሶ ያገኘበት ነው እንጂ የስልጤ ማንነት አዲስ የተገኘ አይደለም። ቀድሞም የነበረ ማህበረሰብ ነው። ግን መንግስታት፣ ስርዓቶች ሲቀያየሩ ይሄን ደፍጥጠውት የነበረ ባደረገው ትግል መልሶ ማግኘትና ማንነቱን ማረጋገጥ፣ ራሱን ማስተዳደር የቻለበት፣ ከዛ ወቅት ጀምሮ ባህሉን፣ ቋንቋውን፣ እሴቱን ለማዳበር፣ ለማሳደግ በርካታ ስራዎች እየተሰሩ ነው የመጡት። አሁንም ይሄ የጀመርነው ስራ ተጠናክሮ የሚቀጥል ነው የሚሆነውና ያው በየጊዜው የጎደሉትን እየሞላን የነበሩትን እያጠናከርን የምንሄድበት ሁኔታ ነው የሚኖረው።
ቅድም መድረኩ ላይ ሲገለጽ የስልጤ ቋንቋ በዩኒቨርሲቲ ደረጃ የማስተማር እቅድ እንደተጀመረም ሰምቻለሁኝና እሱ ምን ላይ ነው ያለው?
አሁን ያው ወራቤ ዩኒቨርሲቲ እዚህ ላይ ስራ የጀመረበት ሁኔታ ነው ያለው። ኦልሬዲ ማስተማርም የጀመረበት ነው። አንድ ዲፓርትመንት ተከፍቶ ስልጤኛ ቋንቋ ራሱ እንደ አንድ በካሪክለም ደረጃም ተቀርጾ ስራ የተጀመረበት ሁኔታ ነው ያለውና ይሄ ተጠናክሮ ይቀጥላል። የቅርብ ዓመታትም ማስተማር የጀመረበት ሁኔታ ነው ያለው ዩኒቨርሲቲው። ይሄን አጠናክረን እንቀጥላለን።
እንግዲህ ከዚህ ባለፈ የረመዳን ወቅት እየገባ ነው። ረመዳን ደግሞ ስልጤ ላይ ትልቅ በዓል ነው። ለመላው ሙስሊም ማህበረሰብ ትልቅ በዓል ነው። እንኳን አደረሳችሁ መልእክት የሚያስተላልፉ ከሆነ እድሉን እሰጣለሁ። ረመዳንን ስናከብር ለማህበረሰቡ የሚያስተላልፉት መልእክት?
ለመላው ሙስሊሞች እንኳን ለረመዳን ጾም በሰላም አደረሳችሁ ለማለት እወዳለሁ። ያው የሙስሊሙ ማህበረሰብ በረመዳን ወቅት ያለው ለሌለው በማካፈል፣ በመተሳሰብ፣ በመተዛዘን፣ ጸሎት በማድረግ የሚከበር ጠንካራ የእምነት አካል ነው። ይሄ ሁሉም ያለው መልካም በዓል፣ መልካም እሴት ተጠናክሮ ሊቀጥል ይገባል። በድጋሚ ለመላው ሙስሊም ማህበረሰብ እንኳን አደረሳችሁ ለረመዳን ጾም ማለት እፈልጋለሁ።
አመሰግናለሁ።
አመሰግናለሁ እኔም።
የተከበራችሁ ተመልካቾቻችን፣ እንግዲህ የበዓሉ ማጠቃለያ እየደረሰ ነው የሚገኘው። ከዚህ በኋላ ከሰዓት በሚኖረው መርሃ ግብር ላይ የፓናል ውይይት በአዳራሽ ውስጥ ይኖራል። አሁንም የፈረጃት ባንድ የሙዚቃ ስራውን እያቀረበ ይገኛል። ከተለያዩ አካባቢዎች የመጡ የአካባቢው ተወላጆች ይህንን በዓል ለመታደም እዚህ መጥተዋል። መለስ ብዬ ከእነሱ ጋር የሚኖረኝን ቆይታ ወደ እናንተ የማደርስ ነው የሚሆነው። አብራችሁን ስላላችሁ ከልብ እናመሰግናለን።
የገናይ ገናማ ታደቡም ጀትሙያን የባዶ ገሬታ በምን ያጣሙያን አትላይ በባዳ አቱን ቦዶ ቦዶ ጉቲ በት ከበታ ይገባን ዘገዶ የባትናይ ባሊቅ ኤራታ ሐውርተ ቆንጦ ባተንደሪ ትብሬ ለበርደ ዛጪ ወገሬታ አትካካይ በባያ በዘነበ ትብሬ ኤለቢ ድባያ ያብለይ የጋረይ የባደይ የደደይ በደነብ ድበለይ ኢትዮጵያን ዛጭ በለይ ናበለይ እንዴ ናበለይ ናበለይ እንዴ ናበለይ ናበለይ ናና ማንጉሪ ናበለይ ኔኔ ዙፋሪ ናበለይ ባደንባሪ።
ስርጭታችን እንደቀጠለ ነው። ቀደም ሲል እንደገለጽኩት ከተለያዩ አካባቢዎች ይህንን በዓል ለማክበር የመጡ እንግዶች የማህበረሰቡ ተወላጆች አሉ። እዚህ አጠገቤ አንድ እንግዳ አሉ። ስማቸውን አስተዋውቀውን ስለ ባህሉ እንዲሁም ስለተገኙበት ሲምፖዚየም ምን እንደተሰማቸው ይነግሩናል። ስምዎትን ይንገሩኝ።
ፋሩቅ ጀማል እባላለሁ። የመጣሁት ከአዲስ አበባ ነው። ሲምፖዚየሙ ያው historically ም በደንብ የማውቀውና አባቶቻችንም ሲታገሉበት የነበረው ዋናው ዓላማውም የመልማት ሆኖ ማንነትንም ደግሞ በዛው አስጠብቆ የመሄድ ነበርና ሲምፖዚየሙ አሁን በደረሰበት በ21 ዓመቱ መድረስ ያለብንን ደረጃ ባንደርስም ግን ብዙ ርቀቶችን መጓዛችንን የሚያሳይ ነው። ያው መጋቢት 21 ሲባል መጋቢት 21 የዛሬ 21 ዓመት በፊት የስልጤ ዞን በሶስት መዋቅሮች ተከፋፍሎ በሀዲያ ዞን፣ በአላባና ጠምባሮ ዞን እና በጉራጌ ዞን ተከፋፍሎ የነበረውን ወደ አንድ መዋቅር በማምጣት አንድ ዞን ተፈጥሯል። ይሄ እንዲፈጠር አባቶቻችን ብዙ ትግል አድርገው ብዙ መስዋዕትነት ከፍሎ ያመጡት ነው። ያ ማምጣታቸው ደግሞ ያኔ ምንም አይነት ሕክምና ባልነበረበት ዘመን ነው እነሱ ሲታገሉ የነበሩት። ዛሬ እስከ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ድረስ ህብረተሰቡን በማስተባበር ወደ ዞን በመምጣታችን እስከዛ ድረስ ለምደናል። ከአንደኛ ደረጃ ትምህርት ቤት በታችና ከ1 እስከ 6፣ ከ1 እስከ 8 በስተቀር የመማር እድል አልነበረንም። እኛ ለመማር ሌላ ሀገር ነው የተሰደድነው። ዛሬ ግን እስከ ዩኒቨርሲቲ የደረሰ ስፔሻላይዝድ የሆነ ሃይረንዚን የመሰለ አዳሪ ስኩል ህብረተሰብን በማስተባበር ለመስራት ተችሏል። ይሄ የመጣው ከመጋቢት 23 ድል በኋላ ነው ማለት ነው።
አመሰግናለሁ። የኢትዮጵያ ሕዝብ መዝሙር ሊዘመር ስለሆነ ወደዛው ቀጥታ ስርጭታችን ወደዛ ነው የሚያመራው። የተከበራችሁ ተመልካቾቻችን፣ ስርጭታችንም ከመዝሙሩ በኋላ ይጠናቀቃል። ፋና ብሮድካስቲንግ ኮርፖሬት ከወራቤ ከተማ ጊዜያዊ ስቱዲዮውን አድርጎ ሲያሰራጨው የነበረው 15ኛው የስልጤ ባህል ቋንቋና ታሪክ ሲምፖዚየም በዚሁ ይጠናቀቃል። አብራችሁን ስለነበራችሁ ከልብ እናመሰግናለን።
ሰላም ለእናንተ ይሁን። እንዴት ከርማችሁልናል? እነዚህን ይዘን በፋና ቀለማት።